إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد أخذنا فيما مضى من رسالة الإمام صالح بن فوزان الفوزان حفظه الله الذي سماها من أصول عقيدة أهل السنة والجماعة، حتى وصلنا إلى قول المؤلف رحمه الله: أسماء الفرقة الناجحة ومعانيها. إن شاء الله በባለፉት ትምህርቶች ላይ ያችኛው ቡድን ማን እንደሆነች አይተን ነበረ። ያችኛው ቡድን መከተል እንዳለብን ደግሞ ተገልጾ ነበረ። ያኒ ብዙ ቡድኖች ብዙ ፍረቆች እንደሚኖሩና እንደሚከሰቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዛ ደግሞ ነፃ የምትወጣው ቡድን ማን እንደሆነች እንደዛ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግሮናል። የነሱ ባህሪ ደግሞ የተወሰነ ተጠቅሶልናል ማለት ነው። አሁን ደግሞ አላህ ካለ የነሱ ስሞች እነዚህ ፍርቀቱ እነዚህ ነፃ የምትወጣው ቡድን ራሷን የቻለ የተለያየ ስሞች አሏት። ይሄ ደግሞ ማለት ለምሳሌ አንድ ነገርን ብዙ ስም አለው ማለት ብዙ ነው የሚለውን ነገር አይስዘንም። ለምሳሌ አንድ ሰው ስሙ ዑመር ከሆነ ወይም ደግሞ ሌላ ስሙ አባቱ ደግሞ ቤት ውስጥ አብደላ ብሎ ሊጠራው ይችላል። ወይም ደግሞ ጓደኞቹ ደግሞ አቡ ሙስሊም ብሎ ሊጠሩ ይችላሉ። የተለያየ ስም ቢሰጡት ያ ራሱ ዑመር ዑመር ነው። ያኒ እንደዛ ፍርቀተ ናጂሃ የተለያዩ ስሞች የምሰጣቸው ከሆነ እነዚህ ስሞች ስላሉ ብዙ ቡድኖችን ነው የሚለውን አይስዘንም። ከዛም አልፎ ደግሞ እነዚህ ስሞች ደግሞ ለምን ተሰየሙ፣ ከምን አኳያ ተሰየሙ፣ እነዚህ ስሞች ደግሞ የነሱ ማዕናው ምን እንደሆነ ዛሬ አላህ ካለ ባጭሩ ለማየት እንሞክራለን። ሼክ ፎዛን የጠቀሱት የተወሰነ ሶስት ነጥቦች ምናምን የጠቀሱት፣ እኛ ደግሞ ከቻለን አንድ ሁለትን መረቅ እናደርግበትን እነሱ ያልጠቀሱትን አላህ ካለ እንጠቅሳለን፣ እንመርቅበታለን ማለት ነው። قال المؤلف رحمه الله: أسماء الفرقة الناجحة ومعانيها. أسماء جمع اسم يعني ስሞች ማለት ነው። الفرقة ቡድን፣ الناجحة ነፃ የምትወጣው፣ ومعانيها እነዚህ ነፃ የምትወጣው የሷ ስሞችና ትርጉሞቹ ምን እንደሆኑ እናያለን በአላህ ፈቃድ ይላሉ። ለማ ካነት በሆነች ጊዜ هذه እቺ الفرقة እቺ ቡድን ማለት ነው። هي እሷ ነች الفرقة ቡድን السالمة ነፃ የምትወጣ። لما كانت هذه الفرقة هي الفرقة السالمة، لما كانت በሆነች ጊዜ هذه እቺ الفرقة ቡድኗ هي እሷ ነች الفرقة ቡድን السالمة ነፃ የምትወጣ من الضلال ከጥመት፣ من الضلال ከጥመት ነፃ የምትወጣ ቡድን ነች አሉ። እሷ እቺ ቡድን ከጥመት ነፃ የምትወጣ ቡድን ስለሆነች አለ ተጧጠለበ ከኛ ተፈልጓል፣ ተተጠለበ ከኛ ተፈልጓል አልአምሩ ጉዳዩ ነገሩ ማዕሪፈቱ ማወቅ፣ ተተጠለበ ከኛ ተፈልጓል አልአምሩ ነገሩ ጉዳዩ ናም ምን የሚል ነው? እሺ لما كانت هذه الفرقة هي الفرقة السالمة من الضلال تتطلب الأمر معرفة أسمائها. እንዲህ ነው የሚለው ምን ምንድን ነው የሚለው እናንተ ጋር ያለው? እኮ እኔም እኮ አንድ ያነበብኩት። ከዛ ከታ በኋላ ቀጥሎ ምንድን ነው የመጣው? ጧ አንብቢው። ተጣጠለበ አለ የሚለው። ላ ላ አፍዋን ታን አንድ የምታነቢ ምን الضلال ተጠለበ አፍዋን ሰሒህ ትክክል ነሽ። ተጠለበ ሰሒህ ታ አንድ ነች። እኔ ሁለት ነው ያነበብኩት። ተጠለበ ተፈልገዋል አልአምሩ ነገሩ ማዕሪፈቱ ማወቅ አስማኢሃ የእሷን ስሞችን ማወቅ ከኛ ተፈለገ። ወዓላማቲሃ የእሷ ምልክቶቿንም ማወቅ ተፈለገ። እቺ ቡድን ነፃ የምትወጣው ነች ከተባለ የእሷን ስም ማወቅ ከኛ ተፈልጓል። የእሷን ምልክቶቿን ማወቅ ከኛ ተፈልጓል። ለምን? ሊዩቅተዳ ቢሃ፣ ሊዩቅተዳ ቢሃ በሷ ፈለግ አድርገን እንድንይዝ ነው።
ያኒ ዩቅተዳ ማለት እሷ እንደ ፈለግ ማድረግ ማለት ነው፣ እንድንከተላት። ፈለሃ ለሷ አስማኡን ስሞች አሏት፣ ዐዚመቱን ትልቅ የሆኑ ስሞች አሏት፣ ትላልቅ የሆኑ ስሞች አሏት። ይሄ ደግሞ ስሞቹ ተመየዘት ተለይታለች፣ ተመየዘት ተለይታለች፣ ቢሃ በዚህ ስሞች ሚን በይኒ ሳኢር الفرق من بين سائر الفرق ከቀሩት ቡድኖች፣ ሳኢር ማለት ከቀሩት ማለት ነው። من بين سائر الفرق ከቀሩት ቡድኖች በዚህ ስሞች ምን ሆናለች? ተለይታለች አሉ። ومن أهم هذه الأسماء وعلامات ومن أهم በጣም አስፈላጊ የሆነው አንገብጋቢ የሆነው هذه እቺ الأسماء እቺ ስሞች የሆኑት ምንድነው? وعلامات ምልክቶቿም أنها እሷ ነች الفرقة الناجحة እሷ الفرقة الناجية እሷ ነች ቡድን ነች ከእሳት ነፃ የምትወጣ ቡድን። አንደኛ ስሟ ምንድነው ማለት ነው? أنها فرقة الناجحة ነች الناجية አንድ። ሁለተኛ ወጣኢፈቱል መንሱራ ጣኢፈቱል መንሱራም ተብላ ትጠራለች። እሷም ደግሞ አላህ ካለ እናየዋለን። አህሉ ሱነቲ ወልጀማዓ أنها أهل السنة والجماعة ተብላም ትጠራለች። ኢዘን እሳቸው አሁን የጠቀሱ ሶስት ስም ብቻ ነው። أنها الفرقة الناجية وطائفة المنصورة أهل السنة والجماعة ሶስት ስም ብቻ የጠቀሱልን። ከዚህ ትላልቅ ስሞች ዋናዎቹ እነዚህ ናቸው አሉ። እኛ ደግሞ እንጨምርበት አሁን ሌላ ስሞች አሏት። ምን ትባላለች? አህሉል አሰር ትባላለች። ምን እመጣለሁ እኔ ስለመጣበት ነው ተኮት ይመጣል ራሱ ሶስት አራተኛ ነጥብ ላይ ይጠቅሳሉ እሳቸው። ያኔ ማዕናው ምን እንደሆነ ጠቅሳለሁ እኔ። أنها الفرقة الناجحة وطائفة المنصورة أهل السنة والجماعة ሶስቱም ብቻ ነው እሳቸው የጠቀሱት። ያኒ ከአህል السنة والجماعة ከፍርቀቱ الناجحة ትላልቅ ስሞቹ ሶስቱን ጠቀሱ። እኛ ደግሞ ትንሽ እንመርቅበት ሌላ ስሞች አሏት። አህሉል አሰር ይባላሉ። ማዕናው ምን እንደሆነ እናያለን ወደፊት። አህሉል አሰር አልአሰር طيب السلفيون ይባላሉ። السلفيون ይባላሉ። አህሉል ሐዲስም ይባላሉ። አህሉል ሐዲስም ይባላሉ። አህሉል አሰር፣ السلفيون፣ አህሉል ሐዲስ ይባላሉ። እነዚህ እኔ የጨመርኳቸው ናቸው። ይሄ ደግሞ ሼክ ፈውዛን ያው አጭር አድርጎ መጽሐፏ ስን አጭር ነች። ለምን መጀመሪያ ምን ብሏል? ሚን ኡሱል ያሉት ያላል ከፊሉን የጠቀሱ እንጂ ሁሉንም አይደለም። ኢዘን እኛ ደግሞ ትንሽ እንትን ጨመርንበት። ጠይብ ከዛ ወመዓኒሃ የነዚህ ትርጓሜው ማዕናው ትንታኔው ምንድነው ከተባለ ከማ የሊ እንደሚመጣው ነው። እንደሚመጣው ማዕናው ምን እንደሆነ እናያለን። ፍርቀቱ ናጂያ ማለት ምን ማለት ነው? ጣኢፈቱ መንሱራ ማለት ምን ማለት ነው? አህል ሱነት ወል ጀማዓ ምን ማለት የሚለውን ከዚህ በኋላ እናያለን። እኛ ደግሞ የጨመርነው አህል አሰር ማለት ምን ማለት ነው እናያለን። አህል አሰለፊዩ ምን እንደሆነ እናያለን። ከዛስ አህል ሐዲስ ምን እንደሆነም ደግሞ አላህ ካለ እናያለን። የመጀመሪያው አልኡላ የመጀመሪያው አነሃ እሷ ነች አልፊርቀቱ አናጂየቱ አልፊርቀቱ አናጂየቱ ተብላ የምትጠራበት ስሟ አንደኛው ይሄ ነው። ለምን ተባለ ከተባለ አይ ይሄ ማለት ማለትም አሉ አይ ማለት ማለትም አናጂያ ነፃ የምትወጣ ነች፣ ሚነናሪ ከእሳት ነፃ የምትወጣ ነች ከእሳት። ለምን ሐይሱ ሆኗል ኢስተስናሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነጠሏትና ተናገሩ። ለምሳሌ ሐዲሱ ላይ ባለፈው እንዳሉት ستفترق هذه الأمة على 73 فرقة كلها في النار إلا واحدة إلا واحدة يعني استثناء አደረጋት፣ يعني ነጠላት ከሁሉም ቡድን ውስጥ ምን አደረጋት? አወጣት። ለምሳሌ አላህ Subhanahu Wa Ta'ala ሱረቱል ዐስር ላይ ምን አለ? ኢን ወልዐስር ኢነል ኢንሳነ ለፊ ኹስር አለ። ሁሉም ሰው ከሳራ ውስጥ ነው ያለው አለ። ከዛ ከነዚህ ሁሉም ሰው ካለ በኋላ ምን አደረገ? استثناء አደረገ። ከዛ ውስጥ አወጣ የተወሰኑ ቡድኖችን። ምን አለ? ኢላ الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አራትም ባህሪ ያላቸው ሰዎችን ከዛ ከሚከሱ ሰዎች ምን አደረገ? ነጥሎ አወጣ ማለት ነው። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የ72 73ቱን ቡድኖችን ከጠቀሱ በኋላ ከ73ቱ ቡድን ውስጥ አንዷን አወጧትና አንዷ ብቻ ነው ከእሳት ነፃ የምትወጣው አሉ። ለዚህ ነው من النار أي الناجية ነፃ የምትወጣ ነች። من النار ከእሳት حيث በሆነ ጊዜ استثناها ረሱል ሰለላሁ ዐለይሂ ወሰለም ነጥሏታል። النبي صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መቼ ለማ ዘከረ ባስታወሰን ጊዜ በተናገረ ጊዜ አልፊረቅ ቡድኖቹን በተናገረ ጊዜ ያኒ ህዝቦቹ 73 ቦታ እንደሚካፈሉ ከተናገሩ በኋላ ወቃለ አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሐዲሱ ላይ ባለፈው ሐዲስ ላይ ኩሉሃ ሁሉም ቡድኖች ፊናሪ የእሳት ናቸው አሉ። ከዛስ ኢላ ዋሂደተን ኢላ ዋሂደት አንዷ ስትቀር ብቻ ሁሉም ምንድናቸው? የእሳት ናቸው ብሏል። 72ቱም የእሳት ናቸው፣ አንዷ ብቻ የጀነት ነች አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ያዕኒ ማለት አሉ በሐዲሱ ላይ ያዕኒ ማለት የፈለጉበት የረሱል ሰለላሁ ዐለይሂ ወሰለም ለይሰት ፊናር እሷ አይደለችም ከእሳት የእሳት ቡድን አይደለችም ጀነቱ የምትገባው ማለት ነው። طيب إذن ለዚህ ነው ፍርቀቱ ናጂያ ተባለ። ፍርቀቱ ናጂያ ለምን ተባለ? ማስረጃዎች ምንድነው? ሐዲስ الافتراق የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 73ቱን ቡድን ከጠቀሱ በኋላ ከዛ እሳት ከዛ እስቲስና ያደረጉት ምንድነው? አንዷ ቡድን ነች። እሷ ደግሞ የጀነት መሆኗን ነው ተናገሩት። ኢላ ዋሂዳ አንዷ ብቻ ስትቀር ማነች ደግሞ ከተባለ أنها ما كان على مثل عليه اليوم وأصحابي ባለፈው አሳልፈናል። ምን አሉ? هم ما كان على مثل ما أنا عليه اليوم وأصحابي ብሏል የአላህ ሰለላሁ ዐለይሂ ወሰለም ባለፈው ሐዲስ ላይ። ያቺ ማነች አንዷ ከተባለች ደግሞ እኔና ሰሃቦቼ ያሉበትን መንገድ የምትከተል ቡድን ነች ብሏል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን أنها فرقة ناجية። ሁለተኛ الثانية ሁለተኛ أنها እሷ እቺ ፍርቀቱ ናጂያ የምትባለው ተተመሰኩ ትከተላለች፣ ትይዛለች፣ አጥብቃ ትይዛለች። ተተመሰኩ ያኒ ትከተላለች፣ ትይዛለች ቢኪታቢላህ በአላህ Subhanahu Wa Ta'ala ቁርአን ነው የምትከተለው፣ ስሜቷን አይደለችም፣ ስሜቷን አይደለም የምትከተለው። ወሱነቲ ረሱሊህ እንደዛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፈለግን ሱናን ነው የምትከተለው። أنها እሷ ተተመሰኩ بكتاب الله وسنة رسوله صلى الله عليه وسلم وما كان عليه السابقون وما كان የሆኑት ደግሞ عليه በሱ መንገድ ላይ السابقون ያለፉት ሰዎች የሆኑበትን መንገድ የሚከተሉት الأولون የመጀመሪያዎቹ ያኒ ሰሃቦች ማለት ነው። من المهاجرين ከነዛ ደግሞ ሰዎች ሙሃጅሮች ናቸው። ያኒ ከመካ ወደ መዲና የተሰደዱ ወልአንሳር እንደዛ ደግሞ አንሳሮች ናቸው። መዲና ቁጭ ብሎ ረሱሉ ሰለላሁ ዐለይሂ ወሰለም ያገዙ የነሰሩ ሰዎች ሐይቱ በሆነ ጊዜ ነው ቃለ አለ ፊሃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእሷ ቡድን ውስጥ አለ النبي صلى الله عليه وسلم هم እነሱ ما كان على مثل ما أنا عليه اليوم وأصحابي هم እሷ هم እነሱ ما كان على مثل እኔ በሆንኩበት ምሳሌ ነው የሚሆኑት የሚከተሉት مثل ما أنا عليه እኔ ያለሁበት መንገድ اليوم ዛሬ وأصحابي እንደዛ ደግሞ የኔ ሰሃቦችን የሚከተሉት መንገድ ነው አሉ። ይሄ ደግሞ የሚያሳየው ምንድነው? ከዚህ ሐዲስ የምንወስደው ያኒ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አህሉ ሱነት ወልጀማዓ ብሎ ጠርቷል። ለምን? የኔን ሱና ነው የረሱል ሰለላሁ ዐለይሂ ወሰለም ሱና ነው የሚከተሉት። ከዛም አልፎ ደግሞ የሰሃቦቹ መንገድ የሚከተሉት። ይሄ ደግሞ ሌላ ሐዲስ አለ። ሐዲስ ዒርባድ ብን ሳሪያ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም عليكم بسنتي አሉ وسنة الخلفاء الراشدين المهديين عدوا عليها بالنواجذ እንዳሉት የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ማለት ነው። ሁለተኛ أنها እሷ ተተመሰኩ ትከተላለች ትይዛለች بكتاب الله በአላህ Subhanahu Wa Ta'ala ቁርአን ወሱነቲ ረሱል እንደዛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሱናን ነው የምትይዘው። ለዛ ነው አህሉ ሱና የተባሉት። አህሉ ሱና የተባሉት ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለም ሱናን የሚከተሉት። ለዚህ ነው አህሉ ሱና ተብላ የምትጠራው። ወረሱል እንደዛ የረሱል ሰለላሁ ዐለይሂ ወሰለም የሚከተሉት ወማ ካነ ዐለይሂ ሳቢቁን እንደዛ ደግሞ ያለፉት ሰዎች የሆኑበት ያኒ አልአወሉን የመጀመሪያዎቹ من المهاجرين والأنصار حيث በሆነ ጊዜ قال አለ فيها በሷ ውስጥ النبي صلى الله عليه وسلم صلى الله عليه وسلم በዚህ ቡድን ውስጥ ምን አሉ? هم እነሱ ናቸው ከዛ ነፃ የምትወጡ ما كان على مثل ما أنا عليه اليوم وأصحابي እኔ ያለሁበት መንገድና ሰሓቦች ያሉት መንገድ የሚከተሉ ሰዎች ናቸው ነፃ የሚወጡት ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግሮናል። الثالثة ሶስተኛ ላይ أنها እቺ ነፃ የምትወጣ ቡድን أن أهلها የሷ እቺን ቡድን የሚከተሉት የሷ ሰዎች ሁም ናቸው እነሱ ናቸው አህሉ ሱነቲ ወልጀማዓ የሱናና የጀማዓ ሰዎች ናቸው። ሱና ማለት ምንድነው? በሉጋ ደረጃ ሱና የሚለው ያኒ አጠሪቅ ማለት ነው። ሱና ማለት በቋንቋ ደረጃ ሉገተን አጠሪቅ ሰዋአን ካነ መምዱሐን አው መዝሙማ፣ ያ መንገድ ደግሞ ጥሩም ይሁን መጥፎም ይሁን መንገድ መንገድ ነው። ሱና ከተባለ በሉጋ ደረጃ ምንድነው? መንገድ ነው። ሱና ማ ማዕና ሱና ከተባላችሁ السنة لغة ايش هو؟ السنة لغة الطريق መንገድ ማለት ነው። ያ መንገድ ደግሞ ጠሪቅ ደግሞ የሚባለው سواء كان ممدودا محمودا أو مذموما، سواء كان محمودا أو مذموما ጥሩ መንገድ ይሁን መጥፎ መንገድ ይሁን ያ በቋንቋ ደረጃ ሱና ከተባለ መንገድ ነው የተፈለገበት። ኢስቲላሐን ደግሞ በሸሪዓ ደግሞ ሱና ማለት ምንድነው ብሎ ከተጠየቀ ይሄ ደግሞ ፉቃሃዎች ያኒ የፊቅህ ሰዎች ሱና ነው የሚለው የሚፈልጉበት የራሳቸው የሆነ ትርጓሜ ያላቸው፣ የአቂዳ ሰዎች ደግሞ ሱና ብሎ የሚጠሩበት ራሱን የቻለ ትርጓሜ ያላቸው፣ የሐዲስ ሰዎች ደግሞ ራሱን የቻለ ትርጓሜ ያለበት ኢንሻአላህ ወደፊት ማመጣበትም ከሆነ እኔ እጠቅስላችኋለሁ። ለማንኛውም ባጭሩ ሱና ማለት በሉጋ ደረጃ መንገድ ማለት ነው። ያ መንገድ ደግሞ ጥሩም ይሁን መጥፎ። ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጻፋችሁ ነው አይደል? ለምሳሌ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ምን አሉ? መን ሰነ ፊል ኢስላሚ ሱነተን ሐሰና፣ መን ሰነ መንገድ ያደረገ አሉ፣ ፊል ኢስላሚ በእስልምና ውስጥ ሱነተን ሐሰና ጥሩ የሆነ ሱና አሉ። በዛው ከሐዲስ ለመቀጠል አሉ መን ሰነ ፊል ኢስላሚ ሱነተን ሰይአ አሉ፣ መጥፎ የሆነ ሱና መንገድ ያደረገ። ይሄም የተፈለገበት እነሱ እቺ ምንድነው የፈለጉት? ያኒ ሱና ብለው የጠሩት እቺ ጋር ምንድነው ሉገተን የጠሩት ማለት ነው። ይሄ መቼ ነው? እነዚህ የሆኑ የተቸገሩ ሰሃቦች ከሆነ ከሌላ አገር ወደ መዲና መጡና ፈቀራቸው ድህነታቸው ያኒ ይታይባቸዋል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ፊታቸው ሁሉ ተቀያየረ። እነዚህ ከችግራቸውን በተመለከቱ ጊዜ ማለት ነው። ከዛ በአንዱ ሰሃቢ መጣና ከቤቱ ያለውን ሀብት መጣና መንገድ ያኒ መስጊድ ገባና መስጊድ ሲያስቀምጥ ይሄ ሰውዬ ሲያስቀምጥ ይሄ ሰሃቢ ቀድሞ ያስቀምጥ ሰሃቢ ሲመለከቱ ሌሎቹ ሰሃቦች እሱን ተከተሉና ያላቸውን ሀብታቸው ምናምን አመጡና መስጊድ ላይ ከመሩ ማለት ነው። ከዛ ረሱል ምን አሉ? መን ሰነ ፊል ኢስላም ሱነተን ሐሰና በሉጋ ነው የፈለጉት ያኒ መንገድ ያደረገ ይሄ ሰውዬ ምንድን ያደረጉ? ጥሩ መንገድ ያደረጉ መጣና ቀድሞ ሲያስቀምጥ የቀሩ ሰሃቦች ደግሞ እሱን ተመለከቱና መንገድ ያደረጉ ያኒ ተከተሉትና ያን ነገር ሰሩ። እንደዛው በመንገድ ጥሩ መንገድ ያደረገ አጅር ያገኘዋል። እሱ የሰራው ሌላ ተከትሎ የሚሰሩ ሰዎችም አጅር ያገኛል። እንደዛ ደግሞ መን ሰነ ፊል ኢስላም ሱነተን ሐሰና ሰይአ መጥፎ መንገድ ደግሞ ያደረገ ያኒ እዚህ ጋር ሱና ብሎ የጠሩት ምንድነው? መንገድ ነው፣ ሉገተን ነው የፈለጉበት ማለት ነው። ኢዘን በአጠቃላይ ሱና የሚባል ሉገተን ወህየ አጠሪቅ መንገድ ነች። ሰዋን ካነ መሕሙዳ አው መዝሙማ ጥሩም ትሁን መጥፎም ትሁን በቋንቋ ደረጃ ሱና ምንድነው ከተባለ ምንድነው? መንገድ ነው። ጠይብ እስላሐን ደግሞ በሸሪዓ ሱና የሚባለው ምንድነው ከተባለ ሶስት የተለያየ ትርጓሜ አለው። ሶስት የተለያየ ትርጓሜ አለው። የመጀመሪያው የጻፋችሁ እሺ፣ የጻፋችሁ ወይስ ልተው? እኔ እዚህ ላይ የለም መጽሐፉ ላይ ግን ለተጨማሪ እውቀት ነው። በኢስቲላህን የተለያየ ትርጓሜ አለው። የመጀመሪያው በአቂዳ ያኒ አቂዳ ስንማር ሱና ብለን የምንጠራው ምን እንደሆነ ነው። ምሳሌ አቂዳ የተማርሽ አንቺ አቂዳ የተማራችሁ ሱና ቢድዓ ይሄ ሱና ነው ይሄ ቢድዓ ነው ከተባለ ሱና የተፈለገበት ምንድነው? የረሱል ሰለላሁ ዐለይሂ ወሰለም መንገድ ያኒ ኺላፍ ቢድዓ የቢድዓ ተቃራኒ የተፈለገበት። ይሄ ሱና ነው ከተባለ አቂዳ የተማሩ ሱና ነው ከተባላችሁ የተፈለገበት ምንድነው? የቢድዓ ተቃራኒ ማለት የረሱል ሰለላሁ ዐለይሂ ወሰለም ፈለግ የሆነ ያኒ አዲስ መጥ ያልሆነ ማለት ነው። ቀን ውስጥ የተፈጠረ ነገር ሳይሆን የመጀመሪያዎች መንገድ ሱና ተብሎ ይጠራል። ይሄ በምን ደረጃ ነው? በአቂዳ የዑለማው የአቂዳ ዑለማዎች የሚጠቅሱት ነው። ለምሳሌ ትላልቅ ዑለማዎች ኪታብን ሱና በሚል ኪታብ አትሟል። ለምሳሌ እንደ ኢማም አልበርበሃሪ ረሂመሁላሁ ተዓላ ኪታብ ሸርሕ ሱና የሚባል መጽሐፍ አላቸው። ሸርሕ ሱና የሚባል መጽሐፍ አላቸው። ያን ኪታባቸውን ከፍታችሁ የምታነቡ ከሆነ ውስጡ ያለው ምንድነው? አቂዳ ብቻ ነው ውስጡ ያለው። ውስጡ ምንድነው ያለው? አቂዳ ብቻ ነው ያለው፣ ሌላ ነገር የለውም። ለምሳሌ ሌላ ኪታብ ደግሞ አሱና አለ ለኢብን ኢማም አሕመድ አብደላህ የኢማም አሕመድ ልጅ ኪታብ አልሱና የሚባል መጽሐፍ አለው። ያ መጽሐፍ ከፍታችሁ የምታዩ ከሆነ ውስጡ የተጠቀሰው ምንድነው? አቂዳ ብቻ ነው። طيب وغير ذلك ምሳሌ ኡሱል ሱና አለ ኢማም አሕመድ፣ እሱ ከፍታችሁ የምታዩ ደግሞ ከሆነ ውስጡ ያለው ምንድነው? አቂዳ ብቻ ነው ያለው። ኢዘን የአቂዳ ዑለማዎች ወይም ደግሞ አንድ መጽሐፍ ስለ አቂዳ የሚያወራ ከሆነ ሱና ብሎ ከጠቀሰ ምን የተፈለገበት? የቢድዓ ተቃራኒ ማለት ነው። የቢድዓ ተቃራኒ የተፈለገበት። طيب እሺ፣ እንደዛ ደግሞ በተቃራኒ ደግሞ አሁን ሐዲስ ጋር እንምጣ፣ የሐዲስ ሰዎች ጋር እንምጣ። ለምሳሌ ሐዲስ እየተማራችሁ ይሄ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው ካሉ የፈለጉበት ምንድነው? ሁና የፈለጉበት ما أضيف إلى النبي صلى الله عليه وسلم ما أضيف إلى النبي صلى الله عليه وسلم من قول أو فعل أو تقرير أو صفة. ما أضيف إلى النبي صلى الله عليه وسلم من قول أو فعل أو تقرير أو صفة. ሱና ማለት የሐዲስ ሰዎች ጋር ለምሳሌ የሐዲስ ሰዎች ይሄ ሱና ነው ብሎ ከፈለጉበት ማ ኡዲፈ የተጠጋ ነገር ያስጠጋነው ነገር ነው። ማ ኡዲፈ ያስጠጋነው ነገር ነው። ኢለ ነቢይ ወደ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ሚን ቀውል ከንግግራቸው፣ ሚን ቀውል ከንግግራቸው፣ አው ፊዕል ከተግባራቸው፣ አው ኢቅራር አው ተቅሪር። ረሱል ሰለላሁ ዐለይሂ ዘንዳ አንድ ሰው የሆነ ነገርን ሰርቶ ረሱል ሰለላሁ ዐለይሂ ወሰለም ዝም ካሉ ምን አደረጉ? መሰከሩ በዛ ነገር ላይ፣ ያ ነገር መንገድ ይባላል። አው ሲፋ ወይም ደግሞ ባህሪ፣ የረሱል ሰለላሁ ዐለይሂ ወሰለም ባህሪ እንዲህ ነው። ረሱል ሰለላሁ ዐለይሂ ወሰለም ረጅም ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ፀጉራቸው እንዲህ ነበር። ረሱል ሰለላሁ ዐለይሂ ወሰለም ጥርሳቸው ይህን ይመስላል። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ እነሱ ሲፋ ለውናቸው እንዲህ ነበር የሚለው ነገር የሚናገር ሐዲስ ምን ተብሎ ይጠራል? የሐዲስ ዑለማዎች ጋር ምን ተብሎ ይጠራል? ሱና ተብሎ ይጠራል። ለምሳሌ ኢዘን የአህል ሱና ያኒ አህል الሱና የሚለው ቃል በአህል ሐዲስ ትርጓሜ ምንድነው? ማ ኡዲፈ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ሚን ቀውል አው ፊዕል አው ተቅሪር አው ሲፋ። እነዚህ አራት ነገሮችን የያዘ ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ይላሉ ኢነማ አልአዕማሉ ቢንያ፣ ነገሮቹ ሁሉ ምንዳቸውን የሚያገኙት ጥሩ የሚሆኑት በንያው ነው ተባለ። እዚህ ጋር ምን ረሱል ምንድን ንያ ንግግራቸው ነው። ይሄ ሚን ቀውሊን የሚለውን ያመጣልናል። ንግግራቸው ረሱል ተናግረዋል። طيب አው ፊዕልን ወይም ተግባራቸው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ሰላት ሲሰግዱ ለሰሃቦች በተግባር ነበር ያሳዩዋቸው። በተግባር ነው ያሳዩዋቸው እንዴት እንደሚቆሙ፣ እንዴት ቀጥ ብለው እጃቸው እንደሚያደርጉ። ይሄን በተግባር ይሄ አው ፊዕልን በተግባራቸው፣ አው ተቅሪርን ለምሳሌ እነሱ ዘንዳ የሆነ ስራ ይሰራል። እነሱ ጋር ረሱል ሰለላሁ ዐለይሂ ወሰለም እያዩ እነሱ ጋር የሆነ ስራ ይሰራል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ያን ነገር ዝም የሚሉ ከሆነ ምን ይባላል? ተቅሪር ይባላል። ያኒ ያረጋገጡት ነገር ማለት ነው። አይቶ ዝም ያሉት ረሱል ሰለላሁ ዐለይሂ ወሰለም ጋር የሆነ ነገር ሰርቶ ረሱል ሰለላሁ ዝም ካሉ ያ ነገር ተቅሪር ይባላል። ያኒ የመሰከሩና ዝም ያሉበት ነገር ያ ሱና ተብሎ ይጠራል። አው ሲፋ የነሱ ባህሪ፣ የነሱ ያኒ በቁመታቸው ይሁን በባህሪያቸው በሁሉም ነገሩ ማለት ነው። ጠይብ ይሄ በማን ደረጃ ነው? በአህል ሐዲስ ጋ ነው። የፉቃሃዎች ጋር ደግሞ ከመጣን የፊቅህ ሰው ዑለማዎች ጋር ደግሞ ከመጣን ሱና ብሎ የሚጠሩት ምንድነው? ሱና ብሎ ከጠሩት የሚፈልጉበት ኺላፉ አልዋጅብ የዋጅብ ተቃራኒ ነው። የዋጅብ ተቃራኒ ፉቃሃዎች ጋር ለምሳሌ የፊቅህ ሻፊዒን ሰፊና የምትቀሩ ከሆነ ሱና እንደዚህ ነው ከተባለ፣ ወይም ደግሞ ሐናቢላ ፊቅህ የምትቀሩ ከሆነ ሱና እንደዚህ ነው ከተባለ፣ ፉቃሃዎች ሱና ብሎ ከጠቀሱት የዋጅብ ተቃራኒ ማለት ነው። ያኒ ያ ነገር ግዴታ ያልሆነ ማለት ነው። ዋጅብ ምንድን ነው? ዋጅብ ለምሳሌ ሰውየው ከሰራው አጅር የሚያገኝበት ማለት ነው። ካልሰራው ደግሞ የሚቀጣበት ነገር ዋጅብ ተብሎ ይጠራል። ተግባባን? ምሳሌ አንድ ነገር ይሄ ዋጅብ አዎ በሸሪዓው ፉቃሃዎች ዘንዳ ነው ያልኩት እኔ። ምሳሌ ፉቃሃዎች ዘንዳ ሱና ነው ብሎ ከጠሩት ምንድነው? የዋጅብ ተቃራኒ ማለት ነው። ዋጅብ ምንድነው ከተባለ ደግሞ በሸሪዓ ዋጅብ ምንድነው ከተባለ ያ ሰውዬ የሚሰራው ከሆነ ምንድነው አጅርን የሚያገኝበት፣ የማይሰራው ደግሞ ከሆነ የሚጠየቅበት። ለምሳሌ ሰላት ዋጅብ ነው። ሰላት መስገዱ ምንድነው? ግዴታ ነው። ከሰገደ አጅር ያገኝበታል፣ ካልሰገደስ ይቀጣል የውመል ቂያማ። ይሄ ዋጅብ ተብሎ ይጠራል ፉቃሃዎች ዘንዳ ኢስቲላሐን ማለት ነው። በሱና ደግሞ የፈለጉበት የዋጅብ ተቃራኒ ለምሳሌ ሰውየው ከሰራው ምንዳ ያገኝበታል፣ ካልሰራስ አይቀጣም። ለምሳሌ እኛ ከሰለዋት በኋላ የምንሰግደው ረዋቲቦች አሉ አይደል? ሱነቱ ራቲባ እንደዚህ ተጨማሪ የምንሰግደው ሰላቶች አሉ አይደል? እነዚህ ሰውየው ከሰገደው ምንዳ ያገኝበታል። يعني ረሱል ሰለላሁ ዐለይሂ ወሰለም من حديث ኡሙ ሰለማ እንደተናገሩት من ركع لله 12 ركعة في اليوم يعني بنى الله له بيتا في الجنة። 12 ረክዓን በቀን ውስጥና በሌሊት የሰገደ ከግዴታ ሰላት ውጪ አላህ ተዓላ ጀነት ውስጥ ቤትን ይገነባለታል ብሏል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ እዚህ ጋር የተፈለገበት ምንድነው? ሱና ነው። ይሄ እነዚህ ሰላቶች ከግዴታ ሰላት ውጪ ያሉት ምን እንላቸው? ሱና እንላለን። ምን ማለት ነው? ሰውየው ከሰራው ምንዳ ያገኝበታል፣ ካልሰራስ አይቀጣበትም። ተቃራኒ ዋጅብ፣ ዋጅብስ ከሰራው ምንዳ ያገኝበታል፣ ካልሰራስ ይጠየቃል፣ ይቀጣል። ይሄ ማን ጋ ነው? ዑለማ ፉቃሃዎች ጋ ነው ማለት ነው። ኢዘን በአጠቃላይ ተልኺስ ስናደርገው ሱና ማለት በቋንቋ ደረጃ ጠሪቅ ማለት መንገድ ማለት ነው። ሰዋን ካነ መሕሙዳ አው መምዱሕ፣ ያ መንገድ ደግሞ መዝሙማ ጥሩም ይሁን መጥፎም ይሁን መንገድ ከተባለ በቋንቋ ደረጃ ሱና ከተባለ መንገድ ነው። ይሄ ደግሞ ማስረጃ ሐዲስ ቅድም ያሳለፍነው ሐዲስ አለ። ምን የሚለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰና፣ ያኒ እዚህ ጋር ሉጋን የፈለጉበት እንጂ ኢስላህን አይደለም የፈለጉበት። ያኒ መንገድ ያደረገ ነው ያሉት። መንገድ ያደረገ ጥሩ የሆነ መንገድ ያደረገ በእስልምና ውስጥ አሉ። በዛው መቀጠል ያሉ መን ሰነ ፊል ኢስላሚ ሱነተን ሰይአ፣ መጥፎ መንገድን ያደረገ ደግሞ አሉ። ኢዘን እዚህ ጋር የፈለጉበት ምንድነው? ሉገተን የፈለጉበት። ኢስላህን ደግሞ ወይም ደግሞ በሸሪዓ ደግሞ ሱና ምንድነው ከተባለ ይሄ ደግሞ ዑለማዎች የተለያዩ ዑለማዎች ጋር ነው የሚቀመጠው። ለምሳሌ አለ የመጀመሪያ የዐቂዳ ዑለማዎች ጋር፣ የዐቂዳ ዑለማዎች ጋር ሄደን ሱና ምንድነው ብለን ምናይ ከሆነ የምንጠይቃቸው ከሆነ የፈለጉበት ምንድነው? የቢድዓ ተቃራኒ ነው። የቢድዓ ተቃራኒ ያኒ ረሱል ሰለላሁ ዐለይሂ ወሰለም ያልሰሩት ቢድዓ የቢድዓ ተቃራኒ ነው ሱና ብሎ የሚጠሩ። ለምሳሌ በዚህ ላይ እነ ኢማም አልበርባሃሪ የሚባሉ ትልቅ ኢማም ነበሩ። ኪታብ ኡሱል ሱና የሚባል መጽሐፍ አላቸው። የሱና ሸርህ ሱና አፍዋን ሸርህ አሱና የሚል መጽሐፍ አላቸው ኢማም በርባሃሪ ረሂመሁላህ ተዓላ። ይሄ መጽሐፍ እኛ ከፍተን የምናነበው እኮ ውስጥ ያለው ምንድነው? አቂዳ ብቻ ነው ያለው፣ አቂዳ። እንደዛ ደግሞ ለምሳሌ አሱና የሚባል የኢማሙ አህመድ ልጅ አብዱላህ የጻፈው መጽሐፍ አለ። ይሄን ከፍተን የምናይ ከሆነ ውስጥ ያለው ምንድነው? አቂዳ ብቻ ነው። አቂዳ ብቻ ነው። ጠይብ ይሄ በማን ደረጃ ነው? በአቂዳ የአቂዳ ሰዎች ስለ አቂዳ የሚያወራ ሰው ሱና ካለበት የሚፈልግበት ምንድነው? የቢድዓ ተቃራኒ ነው። ይሄ ነገር በደንብ ለዩ እንጂ ምሳሌ እናንተ ፊቅህ ሰፊና እየቀራችሁ ከሰላት በኋላ ሱና ያለ ከተባለ ያኒ ኢዘን ከዛ ውጭ ያለ ቢድዓ ነው የሚለው ነገር እንዳታስቡ ማለት ነው። ይሄ ማን ዘንዳ ነው? አቂዳዎች ዘንዳ ሱና ከተባለ የቢድዓ ተቃራኒ ነው። ጠይብ አው الحديث يعني ስለ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሚሰበስቡ ዑለማዎች ዘንዳ ደግሞ መተን ሱና ምንድነው ብለን የምንጠይቃቸው ከሆነ ይላሉ ማ ኡዲፈ ኢላ ነቢይ ሰለላሁ ዐለይሂ ወሰለም ሚን ቀውል አው ፊዕል አው ተቅሪር አው ሲፋ። ማ ኡዲፈ ያስጠጋኑ ኢላ ነቢይ ሰለላሁ ዐለይሂ ወሰለም ሚን ቀውል ከንግግራቸው፣ አው ፊዕልን ከተግባራቸው፣ አው ሲፋ አው ተቅሪር ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ተሰርቶ ዝም ያሉት ነገር፣ አው ሲፋ ወይም ደግሞ የነሱ ባህሪ። ይሄ ማን ጋ ነው? አህሉል ሐዲስ ጋ ነው።
ፉቃሃዎች ደግሞ የፉቃሃ የፊቅህ ሰዎች ጋር ደግሞ መተን ምንድነው ሱና ብለን ምንጠይቃቸው ከሆነ ምን ይሉናል? የኺላፉል ዋጅብ ይላሉ። ኺላፉል ዋጅብ የግዴታ ተቃራኒ። ዋጅብ ደግሞ ማለት ምንድነው ከተባለ ሰውየው ከሰራ ምንዳ የሚያገኝበት ካልሰራ ደግሞ የሚጠየቅበት ማለት ነው። የዚህ ተቃራኒ ደግሞ ሱና ሰውየው ከሰራ ምንዳን የሚያገኝበት ካልሰራ ደግሞ የማይቀጣበት ማለት ነው። ኢዘን ፉቃሃዎች ጋር ሱና ካሉት የዋጅብ ተቃራኒ ነው ማለት ነው። ተግባባ? የፉቃሃዎች ዘንዳ የመጀመሪያው የአቂዳ ሰዎች ጋር ቢድዓ ሱና ካሉት የቢድዓ ተቃራኒ የፈለጉበት፣ ሁለተኛ አሁን ሐዲስ ጋር ነው የረሱል ሰለላሁ ዐለይሂ ወሰለም ወደ ረሱል ሰለላሁ ዐለይሂ ወሰለም ያስጠጋው ንግግር ከተግባርም ይሁን ከንግግርም ይሁን ከሲፋም ይሁን ከተቅሪርም ይሁን። ሶስተኛው ደግሞ ፉቃሃዎች ዘንዳ ሱና ካሉት ያኒ ኺላፉ ዋጅብ የዋጅብ ተቃራኒ ማለት ነው፣ ወይንም ከዋጅብ አኳያ የሚመጣ ማለት ነው። ምን አልሰማሁም። ሱና ካሉ ኺላፉ ቢድዓ የቢድዓ ተቃራኒ የፈለጉበት። እሺ ሌላስ? እንቀጥል። አሁን እንደዚህ ነገሮች አንዳንዴ እንዲህ ባጭሩ ላታገኙ ትችላላችሁ። በዝርዝር እንደዚህ መጽሐፍ ላይ ካሰን ብዙ መጽሐፎችን ማታይ ከሆነ ይሄ ደግሞ እኛም ስለዚህ ዙሪያ ብቻ ማለት ነው ዩኒቨርሲቲ አንድ ኮርስ የሚሰጠን አንድ ኮርስ አንድ ሴሚስተር ሙሉ ምን የሚያስተምሩን ስለዚህ ጉዳይ ብቻ ማለት ነው። ምሳሌ ስለ አቂዳ እያስተማረን የተፈለገበት አቂዳ ላይ ሱና እንዲህ ነው ይላል። ከዛ በኋላ በዛ ዙሪያ የተጻፉ መጽሐፎችን በዝርዝር ያስተምራሉ። ከዛ የተፈለገበት በሉጋ ምንድነው ኢስቲላሐን ፉቃሃዎች ዘንዳ ከዛ ኡሱሎች ዘንዳ አሉ ሐዲስ ጋር ምናምን በዝርዝር ያመጣሉ። ያኒ አንዳንዴ በቀላሉ እንትን ኢንሻአላህ ታገኙታላችሁ ወደፊት አላህ ካለ። طيب ሶስተኛ አን አህለሃ የዚህ የፍርቀተ ናጂሃ አህለሃ የሷ ቤተሰብ ወይም ደግሞ ሰዎች ሁም ናቸው እነሱ አህሉ ሱነቲ ሱናን የሚከተሉ ሱና ምን እንደሆነ አሳይተናል። ወልጀማዓ እንደዛ ደግሞ ጀማዓዎች ናቸው። ያኒ الذين اجتمعوا على الحق በእውነት ላይ የተሰባሰቡ ሰዎች ናቸው አህሉ ሱነት ወልጀማዓ። ኢዘን የፍርቀቱ ናጂያ ሌላኛው ስሙ አህሉ ሱነት ወልጀማዓ ይባላል። አህሉ ሱና የተባሉት ለምንድን ነው ከተባሉ አሁን ያመጣሉ ሼኹ። ጀማዓ ደግሞ ለምን ተባሉ ከተባሉ አሁንም ይናገራሉ፣ እናያለን። ለምን ፈሁም እነሱ የተመየዙነ ይለያሉ፣ የተመየዙነ ይለያሉ ቢሚዘተይን በሁለት መለያ ዐዚመተይን ትላልቅ የሆኑ መለያዎች ናቸው። አህሉ ሱነት ወልጀማዓ የተባሉት ምክንያቶች ፈሁም እነሱ የተመየዙነ ይለያሉ ቢሚዘተይን በሁለት መለያዎች ዐዚመተይን ትላልቅ የሆኑ ነገር ሁለት ናቸው አሉ። ለምሳሌ አልሚዘቱ ልኡላ የመጀመሪያ መለያቸው ተመሱኩሁም መከተላቸው ነው መያዛቸው ነው ቢሱነት ረሱል ሰለላሁ ዐለይሂ ወሰለም ሱና ስለያዙ ነው። ሐታ እስከሆኑ ድረስ ሳሩ ተጓዙባት አህለሃ በዛ መንገድ ሐታ ሳሩ አህለሃ የዛ የአህሉ ሱነት ወልጀማዓ ቤተሰብ እስኪሆኑ ድረስ የረሱል ሰለላሁ ዐለይሂ ወሰለም ሱና ምን አደረጉ? ተከተሏት፣ በሷ ስር ሄዱ። ቢኺላፊ በተቃራኒ አልሚዘቱ ልኡላ የመጀመሪያው ሚዛ ተመሱኩሁም መከተላቸው ነው መያዛቸው ነው ቢሱነት ረሱል የረሱል ሰለላሁ ዐለይሂ ወሰለም ሱናን መከተልና መያዛቸው ነው። ይሄ ደግሞ እስከ መቼ ነው? ሐታ ሳሩ አህለሃ እስከ መቼ ነው የረሱል ሰለላሁ ዐለይሂ ወሰለም ሱና የሚከተሉት? ሐታ ሳሩ እስከሆኑ ድረስ አህለሃ የሷ የአህሉ ሱና ቤተሰብ እስከሆኑ ድረስ ማለት ነው። ቢኺላፊ በተቃራኒ ደግሞ ሳኢር الفرق በቀሩ ከቀሩት ቡድኖች ደግሞ የሚለዩ ሳኢር ደግሞ ቀሪዎች ማለት ነው። ሳኢር ፍረቅ ከቀሩት ቡድኖች የቀሩት ቡድኖች ደግሞ فهي እነዚህ يعني የቀሩት ቡድኖች ማለት ነው ተተመሰኩ ይከተላሉ ይይዛሉ ቢአራኢሃ በሐሳባቸው ሐሳባቸው አራ ጀምዑ አራ ሐሳብ ማለት ነው። ስሜት አፎን ስሜት አይደለም አራ ከተባለ ሐሳብ ነው። ሐሳባቸውን ብቻ የሚከተሉት فهي እነዚህ የቀሩት ቡድኖች ማለት ነው። እሷ የምትከተለው ትክክለኛ አህሉ ሱና የምትከተል የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። بخلاف በተቃራኒ سائر الفرق ከቀሩት ፍረቆች ተቃራኒ ማለት ነው። فهي እሷ ተተመሰኩ ትከተላለች يعني የቀሩት ቡድኖች ማለት ነው ቢአራኢሃ በሐሳባቸው አራ ምንድነው? ሐሳብ ማለት ነው፣ ወይም ደግሞ ስሜት ማለት ስሜት ሀዋ ነው። طيب بآرائهم بس الله المستعان بالضبط አማርኛው አልመጣልኝም ጠፍቶብኛል፣ ሲመጣ እነግራቸዋለሁ። فهي እሷ ተተመሰኩ بآرائها አራቸውን የራሳቸውን እንትን የሚከተሉት አራቸውን የሚከተሉት وأهوائها ስሜት ነው። አህዋ ጀምዑ ሀዋ ስሜት ነው። ወአቅዋሊ ንግግር ቃዳቲሃ የነዚህ ቡድን መሪዎቻቸውን የመሪያቸውን የነሱ መሪዎችን ምን ንግግር ነው የሚከተሉት። ቁርአንና ሐዲስን ሳይሆን የረሱል ሰለላሁ ዐለይሂ ወሰለም ሱናን ሳይሆን የሚከተሉት ምንድነው? የነሱ ቃዳት ማለት መሪዎች ማለት ነው። ቃዳት መሪ መሪዎች፣ ቃዳቲሃ የነዚህ የነሱ አቅዋሊ ንግግር ቃዳቲሃ የነሱ የመሪዎቻቸው ንግግር ነው የሚከተሉት። ስሜታቸውን፣ ሀዋቸውን፣ አራቸውን የሚከተሉት እንደዛ ደግሞ የነሱ የቡድኑ መሪ ቃዳ መሪዎቻቸውን ንግግር ነው የሚከተሉት እንጂ ቁርአንና ሐዲስን አለ የሚከተሉት። فهي እሷ ያቺ يعني ትክክለኛ መንገድ ያልሆነችው አህሉ ሱነት ወል ጀማዓ ያልሆነችው ቡድን ማለት ነው። فهي እሷ لا تنسب አትጠጋም፣ አትሰየምም ኢለ ሱና ወደ ሱና አትጠጋም፣ ወደ ሱና አትሰየምም፣ ራሷንም አታስጠጋም። ወኢነማ ትንሰቡ የምትጠጋ ወይም ደግሞ ራሷ የምትሰይመው ኢላ ቢድዒሃ ወደ ቢድዓ ወደ ራሷ ቢድዓ ነው የምትጠራው ራሷ የምትሰይመው። ወደላላቲሃ እንደዛ ደግሞ ወደ ጥመቶቿ። ከምሳሌ ቀል ቀደርያ እንደ ቀደርዮችን ምናይ ከሆነ ቀደርያ ምን እንደሆነ እነግራቸዋለሁ። ያኔ እነዚህ ከአህሉ ሱና ውጭ ያሉ ሰዎች እያወሩ ነው። አህሉ ሱናዎች የረሱል ሱና የሚከተሉት አሉ። ሐታ ሳሩ አህለሃ ሱናን ተከትሎ ተከትሎ እስከ መቼ የሱና ሰዎች እስኪሆኑ ድረስ ማለት የሱና ሰዎች እስኪሆኑ አነጉ፣ የሱና ሰዎች ሆኑ አነጉ፣ ያኔ አስበሑ ሳሩ በቃ የሱና ሰዎች ሆኑ። እነዚህ ደግሞ ቢኺላፍ በተቃራኒ ደግሞ ሳይር ፊርቅ የቀሩ ቡድኖች 72ቱ ማለት ነው። فهي እነዚህ 72ቱ ቡድኖች የቀሩት ቡድኖች ተተመሰኩ ትከተላለች፣ ትይዛለች ቢአራኢሃ ወአህዋኢሃ ስሜቷና ሐሳቧን የምትከተለው ወአቅዋሊ ንግግር ቃዳቲሃ የነሱ መሪዎችን ንግግር ነው የሚከተሉት። ቁርአንና ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሳይሆን ስሜታቸውን ሀዋቸውን የመሪያቸውን ንግግር ነው የሚከተሉት። فهي እቺኛዋም ያኒ ከአህሉ ሱና ወል ጀማዓ ውጭ ያሉት ቡድኖች ላ ትንሰቡ ራሷን አትጠጋም አትጠራም ኢለ ሱና ወደ ሱና ራሷን አትጠራም ራሷን አታስጠጋም። ወኢነማ ትንሰቡ የምትጠጋውን ራሷ የምትጠራው ኢላ ቢድዒሃ ወደ ቢድዓዋ ነው ወደ ራሷ ቢድዓ ማለት ነው። ወደላላት ወደ ጥሜቶቿ የራሷ ጥሜት አላቸው ጥመት አላቸው በዛ ጥመት ላይ ነው ራሳቸው የሚጠሩት። ለምሳሌ ቃል ቀደርያ ቀደርያ የሚባሉ ጀማዎች አሉ። ማናቸው እንጠቅሳለን። ወልሙርጂአ ሙርጂአ የሚባሉ ጀማዎች አሉ። طيب ቀደርያ የሚለው እንየው መጀመሪያ ቀደርያ ምንድነው ማናቸው ከተባለ ሼክ መሐመድ ኢብኑ ሳሊህ አልዑሰይሚን ረሂመሁላህ ተዓላ የሆነ ኪታብ ሸርህ አላቸው። ሸርህ ሉምዓቱል ኢዕቲቃድ የሚባል መጽሐፍ አለ የኢብኑ ቁዳማ አልመቅዲሲ። ይሄ ኪታብ ሼክ ዑሰይሚን ሸርህ አድርጎታል። በዛ ኪታባቸው ላይ ሸርህ ባደረጉበት እኔ ጋር ባለው ኑስኻ page 160 60 ከ61 እስከ 63 አካባቢ ስለዚህ ቡድኖች ይናገራሉ። ለምሳሌ አሉ ከልቀደርያ አሉ ቀደርያ የሚባሉ ጀማዎች አሉ። ቀደርዮች እነማን ናቸው ከተባሉ እነዚህ ቀደርያዎች ወሁም እነሱ ናቸው አለዚነ የሆኑት የቁሉነ የሚሉት ቢነፊ القدر ቀደር የአላህ ፍርድን የሚያስተባብሉ የሚያስወግዱ ማለት ነው። ያኒ አላህ Subhanahu Wa Ta'ala ፍርድን አላደረገም የሚሉት ማለት ነው። ማለትም ሰውየው ለምሳሌ እኛ የምንሰራው ምሳሌ የምናገረው ንግግር አለ አይደል? ይሄ ንግግር የተፈጸመው የተገኘው አሁን ነው። መጀመሪያ ከዚህ ከንግግሩ ይሄ ንግግር ከመፈጸሙ በፊት ከመፈጠሩ በፊት አላህ አያውቀውም የሚሉት ቡድኖች ቀደሪዎች ተብሎ ይጠራሉ። ቀደሪዎች ተብሎ ይጠራሉ። ይሄ ደግሞ ባቡል ቀደር ላይ ሼክ መሐመድ ሼክ ሳሊህ ራሳቸው ይጠቅሳሉ። ያኔ በዝርዝር ልጠቅሰው ይችላል። ለማንኛውም እነዚህ ቡድኖች وهم الذين يقولون بنفي القدر ቀደር የለም ብሎ የሚያስተባብሩ ናቸው።
من أفعال العباد ከባሪያው ተግባር ማለት ነው። ይህን ቡድን የፈጠረው ወይም ደግሞ መጀመሪያ ያስገኘው ሰው የሚባለው ማዕበድ አልጁሃኒ ይባላል። ማዕበድ አልጁሃኒ ኩፋ አካባቢ የሚገኝ ሰው ነበረ። ማዕበድ አልጁሃኒ። ይሄ ደግሞ የተገኘው ይላሉ في أواخر عصر الصحابة በሰሃቦች መጨረሻው ክፍለ ዘመናቸው አካባቢ ማለት ነው። ይሄ ደግሞ ማዕበድ አልጁሃኒ፣ ማዕበድ አልጁሃኒ፣ ማዕበድ ሚም አይን ባ ዳል፣ አልጁሃኒ ደግሞ ከሆነ አል ጂም ሃ ኑን ያ፣ ማዕበድ አልጁሃኒ بدم الجيم። ይሄን ወደዚህ ጀማ የምጠጋ ጀማ ነች። ይሄ ሰውዬ ደግሞ ይሄን አቂዳ የወሰደው ከመጁሶች ነው የወሰደው። መጁስ ማለት ምን ናቸው? ማን ናቸው? እሳት የሚያመልኩ ሰዎች ማለት ነው። ይሄን ከነሱ ነው የወሰደው። አልሙሂም ቀደርያ የሚባለው ባጭሩ ምንድነው ከተባሉ ፍርድን ቀደርን የሚያስወግዱ ናቸው። እነሱ በሁለት ቦታ ይካፈላሉ። ጉላቱል ቀደርያ እነዚህ መጀመሪያ አካባቢ የተገኙ ቀደሪዎች ናቸው። እነዚህ ደግሞ ዑለማዎች ካፊር ናቸው ብሏቸዋል። ሁለቶቹ ደግሞ ከነሱ ከመጀመሪያው ከጉላቶች ደግሞ በድንበር ካለፉት ዝቅ የሚሉ ናቸው። አልሙሂም ምንድነው በአጠቃላይ ቀደርን የአላህ Subhanahu Wa Ta'ala ፍርድን ምን ያደርጋሉ? የሚያስወግዱ ናቸው። አላህ የሚያውቀው ይላሉ ጉላቶች፣ የድሮ ቀደሪዎች አላህ የሆነ መከሰትን የሚያውቀው መቼ ነው? ነገሩ ከተከሰተ በኋላ ነው ይላሉ። ይሄ ደግሞ ጉላት አልቀደርያ ተብሎ ይጠራሉ። ወይም ደግሞ ሌሎች ደግሞ ምን ይላሉ? ለምሳሌ ባሪያው፣ ሌላ ቀደሪዎች ደግሞ የሚባሉት ባሪያው፣ ሁለተኛ ቀደሪዎች ማለት ነው። ባሪያው ምንም አይነት መሺአ የለውም ይላሉ። መሺአ ማለት ያኒ ባሪያው ተገዶ ነው የሚሰራው። ለምሳሌ አንድ ሰው ዝሙት የሚሰራ ከሆነ ዝሙት ተገዶ ነው የሚሰራው ይላሉ። እነዚህ ሁለተኛ ቀደሪዎች ናቸው። ያኒ ኢራዳ የለውም ይላሉ፣ መሺአ የለውም ይላሉ። ይሄ ደግሞ ቀደር ራሱ የቻለ ምን አለው? አርካን አለው። ኢንሻአላህ ከኡሱል ሰላሳ ላይ maybe ቀርታችሁ ይችላል ይገምታል። አራት መሰረታዊ የሆኑ የቀደር መሰረት አለው። እሱን ሼክ ፈውዛን ይጠቅሳሉ። ያን እናየዋለን። አልሙሂም ባጭሩ ቀደሪዎች እነማን ናቸው ከተባሉ የአላህ ተዓላ ፍርድን የሚያስወግዱ ናቸው። ባጭሩ የሚሰዱ ይሄን ደግሞ ያቋቋሙ ማን ነው? ማዕበድ አልጁሃኒ የሚባለው ነው። ይሄ መጀመሪያ ይሄን ቢድዓ የፈጠረው። ባጭሩ የሚሰዱ እንዳታሰፉት፣ ይሄን ብቻ ጻፉት ይበቃቸዋል። ሙርጂዓ ደግሞ የሚባሉት እነማን ናቸው ከተባሉ هم الذين يقولون بإرجاء العمل عن الإيمان ተግባርን ከኢማን የሚያወጡ ናቸው። ተግባር የባሪያው ስራ ከኢማን የሚያወጡ ናቸው። ምን ማለት ነው? ምሳሌ አህሉ ሱነት ወል ጀማዓ ኢማን ብሎ ከጠሩት ምንድነው? አልኢማኑ ምንድነው? هو الاعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية። ይሄ ነው አህሉ ሱነት ወል ጀማዓ ኢማን ምንድነው ከተባለ ይሄን የሚጠቅሱት هو الاعتقاد بالقلب، الاعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية። ኢማን ማለት أهل السنة والجماعة قال هو الاعتقاد بالقلب والنطق باللسان والعمل بالجوارح يزيد بالطاعة وينقص بالمعصية። ይሄ ማን ጋር ነው? አህሉ ሱነት ወል ጀማዓ ምን ማለት ነው? አሁን አህሉ ሱነት ኢማን ብሎ ከጠሩት ይሄ هو الاعتقاد بالقلب በቀልባችን ያን ነገር ማመን ነው ኢማን የሚባለው። በውስጣችን በቀልባችን የምንሰራው በዛ ነገር በአላህ ማመን፣ اعتقاد አድርጎ መያዝ ማሰር። والنطق باللسان በምላሳችን የምንናገረው ነገር ነው ኢማን የሚባለው። አዝካር ማለት ሸሃዳ መመስከር፣ ሰላት ላይ ያለ የምንላቸው ምንቀራ ቁርአን وغير ذلك።
والعمل ይሰራሉ ደግሞ بالجوارح በአካላችንም እንሰራለን። ስንሰግድ፣ ስንነሳ፣ ጎንበስ ስንል፣ ሐጅ ስንሄድ፣ ስንመጣ፣ طيب ሰደቃ ስንሰጥ በሀብት ያኒ በእጃችን ለምንሰጠው፣ طيب يزيد بالطاعة ጥሩ ነገር ደግሞ ሲሰራ የሰውየው ኢማን ይጨምራል። وينقص بالمعصية ይቀንሳል ደግሞ መጥፎ ነገር ስንሰራ። ይሄ ማን ጋ ነው? አህሉ ሱነት ወል ጀማዓ ኢማን ማለት ይሄ ነው። የሚደግምልኝ ሰው አለ? አህሉ ሱነት ኢማን ምን ማለት እንደሆነ? አይዋ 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 በአረበኛው ጽፈሻል? እሺ በአረበኛው የጻፈው አረበኛው ማንም ያነብልኝ? በአረበኛው የጻፈ የለም? እሺ ደግመዋል። አረበኛው ልድገመው ነው። አልኢማኑ ሁወ ታዲያ ቅድም ደጋግሜ አራት ማነበው ነው ሶስት ማነበው እኮ እንድጽፉት ነው ይጽፋችኋል ብዬ ነው። الإيمان هو الاعتقاد بالقلب، الاعتقاد بالقلب والنطق باللسان، والنطق باللسان، والنطق باللسان والعمل بالجوارح، والعمل بالجوارح يزيد بالطاعة، يزيد بالطاعة وينقص بالمعصية، يزيد بالطاعة وينقص بالمعصية። ይህን ነገር ያሟላ ነው። አምስት ነገሮችን። የመጀመሪያው በቀልብ ማሰብ الاعتقاد بالقلب፣ ሁለተኛው والنطق باللسان፣ ሶስተኛው والعمل بالجوارح፣ አራተኛው يزيد بالطاعة፣ አምስተኛው وينقص بالمعصية። እነዚህ አህሉ ሱነት ወል ጀማዓ ኢማን ብለው ከጠሩት ይሄን ነው የሚፈልጉበት። ግን እነዚህ ሙርጂያ የሚባሉ ሰዎች ደግሞ ምን አሉ? ዐመል የሚለው العمل بالجوارح በአካላችን እንሰራለን የሚለው ኢማን ውስጥ አይገባም አሉ። يعني أخروا العمل عن الإيمان ተግባርን ከኢማን አወጧት። እነዚህ ምን ተብሎ ይጠራሉ? ሙርጂያዎች ተብሎ ይጠራሉ። ሙርጂያ የሚባሉት هم الذين يقولون بإرجاع العمل من الإيمان أي تأخيره عنه ተግባርን ከኢማን ወደ ኋላ የሚያስቀሩ ከኢማን ውስጥ የማያስገቡ። ይዘን እነሱ ጋር ኢማን የሚባለው ምንድነው? በውስጡ የምናስበው በምላሳችን የምናገር በቃ በተግባር እንትን አይሉም አያስገቡም። ይሄ እንደዚህ ከሆነ ሙናፊቅም ራሱ ምን ሊሆን ነው? ሙናፊቅ አሁን በውስጡ ያስባል እንዴ? አያስብም። በምላሱ ደግሞ ይናገራል። ሙናፊቅ እዚህ ጋር ሙእሚን ሊሆን ነው ማለት ነው። ካፊሮቹም ራሱ ረሱል ሰለላሁ ዐለይሂ ወሰለም ሐቅ እንደሆነ ያውቃሉ። በል ግማሹ መስክሯል በአፉ ራሱ። ግን በተግባር አሳይቷል? ላ። إذن ኢማን ተብሎ አይጠራም። ትክክለኛው ኢማን ምንድነው? አምስት ነገሮችን ያሟላ ነው። ሙርጂያ የሚባሉት ኢማንን አፍዋን ሙርጂያ የሚባሉት ተግባርን ከኢማን ውስጥ የሚያወጡ ሰዎች ናቸው። ባጭሩ ይህን ውሰዱት። طيب قال شيخ فوزان وإنما تنسب إلى بدعها وضلالاتها كالقدرية قدرية من دون አይተናል፣ والمرجئة ሙርጂያ ምን እንደሆነ አይተናል። أو ወይም ደግሞ إلى أئمتهم ወደ እነሱ ሰዎች አኢማ يعني እነሱ መሪዎቻቸው ማለት ነው። ጀምዑ ኢማም፣ ኢማም ፈርድ ነው። የኢማም ጀምዑ ምንድነው? አኢማ ተብሎ ይጠራል። ከልጀህሚያ ጀህሚያ የሚመስሉ ቡድኖች አሉ። ጀህሚዮች እነማን ናቸው? ጀህሚዮች የሚባሉት ምንድነው? ንስበተን ኢላ አልጀህም ብን ሰፍዋን፣ አልጀህሙ ኢብኑ ሰፍዋን የሚባል ሰው አለ። ወደዚህ ሰው ነው ይሄ ጀማዓ ይሄ ጀህሚያ የመጣቸው።
እነዚህ ቡድኖች ምንድነው ስራቸው? ጃህሚያዎች የሚባሉት የተለያየ ብዙ ጣማዎች አለባቸው፣ ብዙ ጥመቶች አለባቸው። ከነሱ ለምሳሌ የአላህ Subhanahu Wa Ta'ala ሲፋትና ስሞችን አላህ Subhanahu Wa Ta'ala የተለያየ ባህሪ የለውም ይላሉ። አላህ በቁርአንና በሐዲስ የነሱ የአላህ Subhanahu Wa Ta'ala ባህሪ የመጣውን ያ አላህ ምንም አይነት ባህሪ ስምም ባህሪም የለውም ይላሉ። በቃ አላህ ስምም የለውም ባህሪም የለውም ይላሉ። እነዚህ ማናቸው? ጃህሚዮች ተብሎ ይጠራሉ። አልጀህም ኢብኑ ሰፍዋን የሚባለው ነው ይሄ ቡድን ያቋቋመው። አልጀህሙ ኢብኑ ሰፍዋን፣ ኢብኑ ሰፍዋን ሷድ ፋ ዋው አሊፍ መድ ኑን። አልጀህሙ ደግሞ የሚባለው አሊፍ ላም ጂም ሃ ሚም። አልጀህሙ ኢብኑ ባና ኑን ብቻ የምጽፉት ሰፍዋን ሷድ ፋ ዋው አሊፍ መድ ኑን። ይሄን ጀማ ያቋቋሙ የሚያስጠጉት ያኒ ራሳቸው የሚያስጠጉት በማን ነው? አልጀህም ያለው የሚለው ስሙ ጀህም የሚለው ወሰውትን አልጀህሚያ አሉ። አልጀህሚያ ተብሎ ይጠራሉ። እነሱ ከትላልቅ ጥመታቸው ውስጥ አንደኛው ምንድነው? የአላህ Subhanahu Wa Ta'ala ስምና ባህሪ ነፍ ያደርጋሉ። አላህ ስምና ባህሪ የለውም ይላሉ። طيب ከዛስ አው ኢላ አኢመቲሂም ከልጀህሚየቲ አሉ። አው ኢላ አፍዓሊሂም ወይም ደግሞ ወደ ተግባራቸው ነው ራሳቸው የሚያስጠጉት። አህሉ ሱነት ወል ጀማዓ ራሳቸው የሚያስጠጉት ወዴት ነው? ወደ ሱና ነው። እነዚህ ደግሞ ግን ቡድኖቹ ደግሞ ወደ ስሜታቸው ነው፣ ወደ አራዎች ነው፣ ወደ እነሱ የነሱ መሪዎችን ንግግር ነው የሚቀበሉት አላለም። ለምሳሌ ቀደርያ ለምን ተባሉ ከተባሉ ለምንድን ነው? ያኒ ቀደር ላይ በአላህ ተዓላ ፍርድ ላይ ምን ያመጣሉ? አዲስ ነገርን ስላመጡ ነው። ሙርጂዓ ደግሞ የተባሉት ለምንድን ነው? ያኒ አመልን ከስራ ውስጥ ወደ ኋላ ስላስቀሩትና ስላወጡት ነው። ጀህሚያ ደግሞ ለምን ተባሉ ከተባሉ ወደ እነሱ መሪዎች ነው። የነሱ መሪ ጀህም ሶፋ የሚባል ነበረ። ለዛ ነው ጀህሚያ ተብሎ የተባለው። ወደ አይማቸው ነው ራሳቸውን የሚያስጠጉት። አው ኢላ አፍዓሊሂም ወይ ደግሞ ወደ ተግባራቸው አለ። አልቀቢሐ መጥፎ የሆነ ተግባራቸው። ከራፊዳ ረዋፊዶች የምናይ ከሆነ ራፊዳዎች እነማን ናቸው ከተባሉ ባጭሩ ለማየት هم الذين يغلون في أهل البيت هم الذين يغلون በጣም ድንበር የሚያልፉ በረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ ድንበር የሚያልፉ ሰዎች ናቸው። እነዚህ ደግሞ በጣም ከመጥፎ ከሆኑ ቡድኖች ናቸው። ባጭሩ ረዋፊድ የሚባሉት አሁን ኢራን ላይ የሚገኙ ኢራኖች ማለት ናቸው። ባጭሩ ሺዓዎች ማለት ነው። አይሻን የሚሰድቡ ተግባባን፣ እነ ዑመርን የሚያከፍሩ፣ እነ አቡበክርን የሚያከፍሩ፣ እነ ዑስማንን የሚያከፍሩ፣ ዓሊን ደግሞ የሚያመልኩ፣ ዓሊን ያመልካሉ፣ ድንበር ያልፉበታል። እነ ሐሰን እነ ሁሴን ላይ ድንበር ያልፋሉ፣ እነ ፋጢማ ላይ ድንበር ያልፋሉ፣ እነ አይሻን ደግሞ ይሰድባሉ። ዝሙት ሰርታለች ይላሉ። ሱብሓነሁ አላህ ከሰባቱ ሰማይ ያጠራትንን አይሻን እሷ ዝሙት ሰርታለች ይላሉ። አሁንም ድረስ ማለት ነው። በል እሷን ምንድነው ይሳደባሉ፣ ይሰድቧታል፣ ይረግሟታል በየጊዜው። ለዚህ ነው አንድ የሆነ መቅጣዕ የሆነ ቪዲዮ እንትን ካያችሁ ልጆች ልኮልኝ ነበር። አንዱ ሰው ወደ ሺዓ መግባት ፈለገና ያኒ ሲናገር ሸሃዳ ሲል እነሱ የሚሉት ምንድነው? እንደዚህ ነው የሚሉት፣ ወአሽሃዱ አምን አሽሃዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ ወአነ ዓሊ ወልዩላህ ወአነ ዓሊ ወልሁሴን ወልሐሰን ወልዩላህ ወፋጢማ አዘህራ ወልዩላህ ይላሉ። እንደዚህ ነው የሚሉት። ከዛ ወአሽሃዱ ሹፉ አነ ዑመር አነ አባ በክር ወዑመር ካፊራ ፊናር እንደዚህ ነው የሚሉት። ይሄን ብሎ እነሱ ሺዓ ውስጥ ምገቢው እና ይሄ ልጅ የሆነ አንድ ምናምን ቪዲዮ ነገር አስተካከለና እየተናገረ አላቅም ካዳመጣችሁ እኔ አለኝ ምን ይላል ያኒ ስለ ሸሃዳ ምናምን ከሆነ አዎ ሸሃዳ ትክክል ነው አለ። ከዛ በኋላ ደግሞ ዋና ዓሊ ምናምን ሲል ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ አለ ያኒ አንድ ሰው ሸሃዳ ብቻ ሁለት ብቻ ስሙ ዝም የሚሉት ያኒ እንጂ እንትና ያከለይ ዘመድ ነው አሙና ምናምና ብሎ ነገር አይጨማምሩም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዛም አልፎ ደግሞ ምን አለ እሱ وأن عمر وأبو بكر في النار። ይሄ ደግሞ ከእስልምና ውስጥ የሚያስገባ ነገር ሳይሆን ምንድነው هذا ከእስልምና የሚያወጣ ነገር ነው አስለን። እና አቡበከርን ካፊር የሚል ከሆነ ይሄ ሙስሊም አይደለም አስለን ማለት ነው። እነዚህ ረዋፊዶች እነዚህ ምንድናቸው? የራሳቸው አቂዳ ያላቸው ከዛ ውስጥ ትልቁ አህል ቤቶች ላይ ድንበር የሚያልፉ ናቸው። እነ አሊ ላይ፣ እነ ሐሰን ላይ፣ እነ ሁሴን ላይ ያመልኳቸዋል። እነ ፋጢማ ረዲየላሁ ተዓላ ዐንሁም አጅመዒን። ሰሓቦችን ደግሞ ከፊሎች እነ አቡበከርን፣ እነ ዑመርን፣ እነ አይሻን ይሰድባሉ፣ ካፊር ናቸው ይሏቸዋል። እነዚህ ረዋፊዶች ተብሎ ይጠራሉ። ያኒ ከሺዓ ቡድን ናቸው። ሺዓ የሚባለው ሰፋ ያለ እንትን ነው፣ ቡድን ነው። ሺዓ ራሱ ወደ 12 ቦታ ነው የሚካፈለው። ከዛ ውስጥ ደግሞ ራፊዳ አንደኛው ቡድን ነች። ረዋፊዶች ሺዓዎች መጀመሪያ ሲፈጠሩ የነበራቸው አቂዳ ምንድነው? ያኒ አሊ ከዑስማን ቀድሞ ነው መገኘት ያለበት ነው የሚሉት፣ ያኒ ስልጣን ላይ ማለት ነው። አሊ ከዑስማን ቀድሞ መገኘት ያለበት ይላሉ። ይሄ ነው። ከዛ በኋላ ደግሞ የቆዩ ሲመጡ ምን አሉ? ድንበር አለፉና እና አሊን ማምለክ ጀመሩ። እነዚህ ረዋፊዶች ይባላሉ። ለዚህ ነው ሼክ ሳሌህ ኢብኑ ፈውዛን አልፈውዛን ረሂመ ሐፊዘሁላህ ሲናገሩ አሁን ያሉት ሺዓዎች ናቸው ረዋፊዶች ናቸው ብሎ ሲጠየቁ አሁን ያሉት ሺዓዎች ሳይሆን ረዋፊዶች ናቸው ይላሉ። ሺዓዎች አሁን የሉም ነው የሚሉት። حتى ሼክ ፈውዛን፣ ሼክ ሳሌህ፣ ሼክ ወሲዩላህ ይህን ሼኻች ሐረም ያስቀምጡት ጠይቄያቸው እኔ ብዙ ጊዜ ሲናገሩ አሁን ያሉት ሺዓዎች ሳይሆን ረዋፊዶች ናቸው ይላሉ። ለምን ድንበር ያለፉና በአሁን ቤት ድንበር ያለፉ እነ አሊን፣ እነ ዑስማን፣ እነ ሐሰን፣ እነ ሁሴን የሚያመልኩ፣ እነ ዑስማን፣ እነ አሊ፣ እነ አቡበክርን የሚያከፍሩ ናቸው። ይሄን ሺዓዎች ሺዓ ያኒ የመጀመሪያ መጠሪያቸው ነው። ውስጡ ቡድን አለው ራሱ የቻለው። ከሺዓ ውስጥ ደግሞ አንደኛው ራፊዳ የሚባለው ከሺዓ አንደኛው ክፍል ነው። ከዛ ሺዓ የሚባለው አሁን ጠፋን፣ ረዋፊ ብቻ ራፊዳ የሚባለው ብቻ ነው የቀረው። ራፊዳና ረዋፊዳ አንድ ነው እኮ። ራፊዳ አንድ ቡድን ነው ራፊዳ የምትባለው። ረዋፊድ ደግሞ ጀምዑ ራፊዳ ጀምዑ ራፊድ የሚለው ነው። ረፈደ ማለት ረፈደ ከሚለው ንግግር ነው የተወሰደ እኮ። ያኒ ረፈደ እንዴት ራፊድ የሚለው አንድ፣ ረዋፊድ ደግሞ ራፊዳዎች ከተባለ ደግሞ ብዙ ናቸው። ብዙ ጀምዕን ነው የሚያሳየው። ራፊድ ለምን ተባለ? ረፈደ ከሚለው ቃል ነው የተወሰደው። ረፈደ ከሚለው ቃል ነው የተወሰደው። አንድ የዓሊ ብን አቢ ጣሊብ ሐፊድ ነበር፣ የልጅ ልጅ ነበረ እና እሱን ድንበር እንዲያልፉበት ፈለጉ ከሱ ላይ። እሱ ደግሞ ጠየቁት ዑመር ላይ እና አቡበክር ምን ትላለህ ብሎ ሲጠየቅ ይሄ የዓሊ ብን አቢ ጣሊብ የልጅ ልጅ ነው። ምን አለ እሱ? አይ እነሱማ አላህም ረሱል የመሰከሩላቸው ሰዎች ናቸው፣ ከዓሊ ራሱ በስልጣን ይቀድማሉ፣ ፈድል አላቸው ምናምን ብሎ ሲናገሩ አይ አንተ አንከተልም አሉት። ከዛ ምን አላቸው? ረፈድቱሙኒ አላቸው። እኔን ትታችሁኝ ሄዳችሁ ወይ እኔን አስተባበላችሁ እንዴ? ረፈደ ማለት ያኒ ያን ነገር እምቢ አለመቀበል ማለት ነው። ከዛ ራፊዳ ተብሎ ይጠሩ። ለዛ ራፊዳ ተብሎ ይጠሩት። አልሙሂም የነሱ አቂዳቸው ምንድነው? በቁርአን ላይ አሁን እኛ በእጃችን ያለው ቁርአን ትክክለኛ ቁርአን አይደለም ይላሉ። ትክክለኛ ቁርአን አይደለም ይላሉ። አሁን በእጃችን ያለው ቁርአን የተቀየረና የተበረዘ ነው ይላሉ። የተቀየረና የተበረዘ ቁርአን ይላሉ። ትክክለኛ ቁርአን የታለ ሲባል ጠፍቷል ይላሉ። ወይም ደግሞ እነሱ ጋር ብቻ መሰለኝ ያለው። ይሄ ደግሞ ማለት እኮ ያኔ እነ ሰሃቦች ረዲየላሁ ተዓላ አንሁም የሰጣቸውን አማና በትክክል አላደረሱም ማለት ነው የሚያስረዳም ማለት ነው። ከዛም አልፎ ደግሞ ጅብሪል ተሳስቷል ይላሉ። ጅብሪል አለይሂ ሰላቱ ወሰለም ተሳስቷል ይላሉ። ያኒ ወህይን ማስተላለፍ የነበረበት ማን ላይ ነው? አሊ ላይ ነበር። ተሳስቶ ግን ረሱል ሰለላሁ ዐለይሂ ወሰለም ላይ ነው ያወረዱ ይላል። ይሄ ደግሞ አላህ የጠበቃቸው መላእክቶች ላይ ጣዕን ማድረግ ነው። አላህ የጠበቃቸው መላእክቶች ላይ ጣዕን ማድረግ ነው። አላህ ተዓላ ጅብሪል እኮ አልአሚን ብሎ ነው የጠራው፣ ታማኙ ጅብሪል ነው የተባለው። እነሱ ደግሞ አይደለም እያሉ ነው። ወገይሩ ذلك አስለን ይሄን አቂዳ የወሰዱት ከአብደላህ ብን ሰባ አልየሁዲ፣ ከዛ ይሄን አቂዳ የወሰዱት። አብደላህ ብን ሰባ የሚባለው የሁዲ ነው፣ መዲና የነበረ የሁዲ ነው። ከሱ ነው ይሄን አቂዳ የወሰዱት ማለት ነው። ግን በጣም የሚገርመው ኢኽዋን ሙስሊሞች ይመጡና ረዋፊዶች የኛ ወንድሞች ናቸው ይላሉ። አሁንም ኢኽዋን ሙስሊሚን ረዋፊዶች የኛ ወንድሞች ናቸው ይላሉ። ወላሂ ሰይድ ቁጥብ ላይ ለምሳሌ ሰይድ ቁጥብ የሚባል ሰው ታውቁታላችሁ? ትሰማላችሁ አይደል? እሱ ለምሳሌ ዚላል ቁርአን የሚባል መጽሐፍ፣ ዚላል ቁርአን የሚባል መጽሐፍ አለው። በዛ ላይ እነዚህ ነው የሚናገረው። በል እሱም ከዛም አልፎ ደግሞ ሙዓዊያን ይሰድባል። ሰሓባ ማለት ሙዓዊያ ብን አቢ ሱፊያን ሰሓቢ كاتب الوحي النبي صلى الله عليه وسلم ወህይን የሚጽፍ ነው። እሱን ይሰድባሉ፣ ጣዕን ያደርጉበታል። ከፊል ሰሓቦች ላይ እንደዚህ ጣዕን ያደርግባቸዋል። ያኒ ሰሓቦችን ቀድራቸውን ቦታቸውን ዝቅ ያደርጋል። ተግባባን? እነሱ ወንድሞቻችን ናቸው ይላሉ። ታዲያ እነዚህ ናቸው ቦታ ከያዙ ማስተዳደር የሚችሉት? ወላሂ አይችሉም። طيب ከእንትኑ ዋና ትምህርት እንዳንወጣ ከራፊደቲ ወልኸዋሪጅ፣ ኸዋሪጅ ደግሞ የሚባሉት እነማን ናቸው ከተባለ እነሱ አስለን ኸዋሪጅ የተባሉት መቼ ነው ከተባለ هم الذين خرجوا لقتال علي بن أبي طالب፣ علي بن أبي طالب ሰሃባው ላይ እሱ ላይ ወጥቶ እሱን የተጋደሉ ሰዎች ናቸው ኸዋሪጅ ተብሎ የሚጠራው ማለት ነው። ኸረጀ ያኒ ኸረጀ ከሚለው ኸረጀ ወጣ ከሚለው ንግግር ነው የተወሰደው። እነዚህ ኸዋሪጆች ከነሱ አቂዳዎች ውስጥ ማለት ነው ምሳሌ ከነሱ አቂዳዎች ውስጥ ምናይ ከሆነ ውላተ الأمور المسلمين የሙስሊሞች መሪዎች ላይ የሚወጡ ሰዎች ናቸው። ያ መሪ ኩፍራን በዋህን ሳይገኝበት ያኒ ግልጽ የሆነ ክደትን ሳይገኝበት እሱ ላይ የሚወጡ ማለት ነው። ከዛም አልፎ ደግሞ ሙስሊሞችን የሚያከፍሩ ናቸው። ሙስሊሞችን ለምሳሌ አንድ ሰው ከባይር ዙኑብን ከሰራ እነሱ ጋር ካፊር ነው። ትላልቅ ወንጀሎች ከሽርክ ውጭ ያለው ማለት ነው። ከሽርክ ውጭ ያለውን ወንጀሎችን ከሰራ ኸዋሪዎች ጋር ምንድነው ካፊር ነው የሚባለው። እሳት ውስጥ ዘላለም ነው የሚኖረው። ይሄ ደግሞ ትክክለኛ ቁርአንና ሐዲስን ምን የሚሆን የሚቃረን ነው። አላህ ምን አለ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። يعني አላህ ተዓላ ምህረትን አይሰጥም በሱ የሚያጋራ ሰው። ከዛ ውጭ ያለው ወንጀሉንስ ከሽርክ ውጭ ያለውን ምህረትን ይሰጣል ለፈለገ ሰው። አህሉ ሱነት ወል ጀማዓ እንመጣበታለን። በእንደዚህ በከባይር ዙኑብ ላይ የሚያዩት ምንድነው? አንድ ሰው ከባይር ትላልቅ ወንጀሎች የሚሰራ ከሆነ ከሽርክ ውጭ ያለውን ለምሳሌ ዝሙትም ሊሆን ይችላል እኮ መስረቅም ሊሆን ይችላል። ያ ነገር ከሰራ ካፊር ነው አንለውም፣ ሙስሊም ነው። ግን ያ ነገር በመስራቱ ኢማኑ ይቀንሳል ነው የምንለው። ግን ኸዋሪጆች አንድ ሰው ወንጀልን ከሰራ ካፊር ነው የሚሉት፣ ከሽርክ ውጭ ያለው ወንጀል ራሱ ይሰራ ካፊር ነው ይላሉ። ይሄ ትልቁ የነሱ አቂዳ ነው። ኢኽዋኖች ደግሞ እንደዚህ አይነት ባህሪ ያለባቸው የነሱ ዋናዎችን ከምኖች ጋር አንድ ናቸው። ኸዋሪጅ ተክፊር ብዙ ስሞች አሉ። ኸዋሪጅ ይባላሉ፣ ተክፊር ይባላሉ፣ ሐሩርያ ይባላሉ። ይሄ አንድ ነው ባህሪያቸው፣ ስማቸው ተለያየ እንጂ። ተክፊር ምንድነው ማለት ምንድነው? ተክፊር የሚለው ብቻዋን አንዷን ቡድን ነው ያወጣው። ምንድነው የሚባሉት? ተክፊሮች ማለት እኮ ሰዎችን የሚያከፍሩ ማለት በትናንሽ ወንጀሎች ሰዎችን የሚያከፍሩ። ለምሳሌ አንድ ሰው ከሰረቀ ካፊር ነው ይባላል። ዝሙት ከሰራ ካፊር ነው። እነዚህ ናቸው። አስለን እውቀትም ስላሌላቸው አንድ ሰው ለምሳሌ አንድ ሰው ሙስሊም የሆነው ሰው ካፊር ነው ለማለት ራሱን የቻለ ደዋቢጥ አለው እኮ። አንድ ሰው ካፊር ለማለት ራሱን የቻለ ደዋቢጥ አለው። ያ ነገር ሳይሟላ አንድ ነገርን ካፊር ነው አንልም። ለምሳሌ አንድ ሰው የሚገድል ከሆነ የገደለው መግደሉ ምንድነው? ትልቅ የሆነ ወንጀል ነው፣ ግን ካፊር ነው አይባልም። ግን ያ የሚገድለው የገደለው ነገር ይሄ መግደሌ ለኔ ሐላል ነው ካለ ይሄን ካፊር እንለዋለን። ለምን? በቁርአንና በሐዲስ የመጣውን ሐራም የሆነ ነገር ሐላል ስላደረገ። ይሄ ደግሞ ራሱን የቻለ እንትን አለው። እነዚህ ተክፊሮች ደግሞ ምንድነው? ሰዎችን በወንጀሎች ብቻ የሚያከፍሩ ናቸው። ይሄ ደግሞ አንድ ሼኻችን ሼኽ መሐመድ ባዙም የሚባሉ ሼኽ አሉ። እሳቸው ሲናገሩ ከትላንትና ወዲያ ሮብ ዕለት ማለት ነው። ሁለት ልጆች አሉ ይባላል። መንገድ ላይ ሆነው እያወሩ ምናምን ሲያወሩ ማለት ነው። አንተ ይባላል አንዱ ለአንዱ እያወራ ማለት አንተ ሲለው ሹፍ እዚህ ዓለም ላይ ያለው ሁሉም ሰው ካፊር ነው አለ። እኛ አገራችን ይችኛው አገራችን ብቻ ስትቀር አለ። እያወሩ ነው እኮ ሰህ አሉ፣ ትክክል ነህ አሉ አንድ ጓደኛው ማለት ነው።
አሁንም እያወሩ መንገድ ላይ ቆመው እያወሩ ምናምን፣ ከዛ እያወሩ እያወሩ አንተ አለህ ሲለው ሹፍ አገሮች ሐታ አገራችን ሁሉ ካፊር ነች አሉ። በቃ እቺኛው የኛ ሐይ ብቻ ሲቀር አሉ። የኛ ሐይ ብቻ ሲቀር አሉ። እነዚህ ከዛ በኋላ ደግሞ አሁንም እያወሩ እያወሩ እያለ ምን አመጡ? ትንሽ አሁንም እያወራ እያወራ አንተ አለ ሲለው ይሄ ሐያችን ራሱ ካፊር ነው አለ። እቺ አሁን እኛ ቆሙበት ሻሪዑ ብቻ ሲቀር አለው። ሰህ አለ ያኛው ወንድም ጓደኛው። አሁንም እያወሩ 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 አንተ አለ ሲለው እኔ ብቻ ነኝ ሙስሊም አንተ ካፊር ነህ አለው። መጨረሻ ላይ ማለት ሁሉም መከፈረና ራሱን ብቻ ሙስሊም ብሎ ቆጠረ። እነዚህ ኸዋሪ እንደዚህ ተክፊሮች እነዚህ ናቸው። አስለን ሀገራችን ላይ አሉ፣ ወደ ጎጃም ላይ አሉ፣ ወደ ወሎ አካባቢ እንዳሉ ሰማለሁ። አታ የጎንደሩ አንዱ ራሱ የሆነ ወለታ ምናምን የሚባል የሆነ ሀገር ላይ በአካል እጄ አይቻቸዋለሁ መስጊዳቸው ምናምን። ከዛም አልፎ ደግሞ አንዱ ደግሞ አናግሬው ነበር አስታውሳለሁ። ከባህር ዳር ወደ ናዝሬት ተመለስኩኝ እያለሁ ከዕለታት አንድ ቀን ተቅሪበን ከ7 ዓመት ዩኒቨርሲቲ እያለሁ ማለት ነው አገኘሁት አንዱን። Normally ሙስሊም ነው፣ እንደዛ ነው የምገምተው። ሙስሊም ነው ይመስላል፣ አላከፈረው መስሎ ሙስሊምን ካለ ሙስሊም ነው እኛ የምንለው። አልሙሂም እየመጣን ከባህር ዳር በባስ እየሄደን ነበር እኛ የሆነ ሀገር ላይ አስታውሳለሁ፣ ደብረ ማርቆስ ላይ መሰለኝ ለቁርስ ያቆመው መኪናው። እዛ ልንበላ ምናምን ቁርስ ወርደን አንድ ጓደኛ ነበረ የዛ የአህሉ ሱነት ወል ጀማዓ ባህር ዳር ላይ እዛ የሚንቀሳቀስ ነው፣ ኑረዲን ነው የሚባል ነው፣ እንተዋወቃለን። ከሱ ጋር ነበር እየመጣ የነበረው እና ወርደን ይሄ ልጅ አገኘኝ፣ ያኔ ከዛ ከጎንደር አካባቢ መጣው ማለት ነው። እኔ ተክፊሪ መሆኑን አላወቅኩም መስለን፣ ግን በንግግሩ መጀመሪያ ልክ ሲናገር ገባኝ። እና ያኛውን ጓደኛው ደግሞ በጣም ነቃበት። ምን አንተ አለህን ሲለው አለ መጀመሪያ ነው የሚያናገረኝ። አንተ ሁሉም ሱሪውን ያሳጣው ሰው ሙስሊም ነው ትላለህ እንዴ አለኝ። አልኩት። ኒቃብ የለበሰችው ሁሉ ሙስሊሞች እንዴ ምናምን ስለው እንዴ ምን ማለት ፈልገህ ነው አልኩት። አይ እንደዚህ አይባልም ምናምን አለ። እዚህ ጋር ሹፍ እዛ ኒቃብ የለበሰ አንድ ሰው ኒቃብ ከለበሰ እኛ በሙስሊም ነው ሙስሊም የምንላት ክህደትን በግልጽ ካላየንበት ሙስሊም ነው የምንላት፣ እሱ ደግሞ ካፊር ነው እያለ طيب ሱብሃንአላህ። ይሄ ልጅ በጣም የሚገርም ነው። ከዛ በኋላ አሁንም እያወራ ምናምን በቃ ላስረዳው ሞክሮ ምናምን የሚረዳ አለ። መጨረሻ ላይ ጠየቁ፣ ያ ከየት መጣ አለ። ከየት ነው ሀገር ስለ ከእንደዚህ አይነት ከተማ ሲል አወቁ። በትክክል የተክፊር ጀማ እንደሆነ አወቅን። ሀገሯን ከተማን ከጠራ ወለታ ነው ምናምን የሚባል የሆነ ከተማ አለች ከባህር ትንሽ ርቃ የምትገኝ ቢዘብት ከተክፊር እንደሆነ አወቅን። ሱመ ከዛ በኋላ ደግሞ ምን አልነው እኛ አሁን እሺ እኛ ምን እንደው የምትለን ካፊር ነን ወላ ሙስሊም ሲል አላቅም አለ። ካፊር ናች ሙስሊም የሚለው አላቅም አለ። ሹፍ በግልጽ እኛ ሙስሊሞች አለ ካፊር ሙስሊም አይለንም። ከዛ ምን አለ ጓደኛዬ ደግሞ እሺ እኔ አሁን ምሳሌ መሰክራለሁ ሸሃዳ ይዛል አሽሃዱ አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ መስክራለሁ ምን ትለኛለህ ይለው አይ አተወቀፋለሁ ሙስሊም ነክም ካፊርክም ያለ ማለት ይሄን አክል ደረጃ ይደርሳል። ሸሃዳ እያሽ እነሱ ፊት ለፊት ሙስሊም ነሽ አይሉሽም የእነሱ ቡድን ካልሆንሽ በስተቀር ማለት ነው። ከዛ ይሄ ልጅ የሚማረው አዲስ አበባ ዩኒቨርሲቲ ነበር የሚማረው። እኔ ደብረ ብርሃን ዩኒቨርሲቲ ነበር የተማርኩ የነበረው። የአዲስ አበባ ዩኒቨርሲቲ ጓደኞቼ ስጠይቃቸው ይሄ ልጅ እንደዚህ የሚባል ልጅ ታውቃለች ምናምን ስል አንዱ ጓደኛዬ አዎ አውቀዋለሁ ዑመር አለኝ። ምን ሲለው አስለን ቁርአን ራሱ አልቀራም አለ። ሲመጣ ከሀገሩ ቁርአን ራሱ ከነጭራሹ አያውቅም። ገና አሁን የጁዙ አማ ራሱ ገና አሁን እያስቀራ ነው ያለው አለ። ሹፍ ቁርአን ራሱ ሳይቀራ ትላልቅ የአቂዳ እንትኖች ሳያውቅ ማክፈር ላይ አንደኛ ደረጃ ነው የሚገኙት ማለት ነው። የሙስሊሞች ስጋ አይበላም ይላሉ። ወለታ ላይ የሚሰሩ በግልጽ የሚሰሩት ይሄ ነው። እነዛ ሙሽሪኮች ናቸው ምናምን ይላሉ። ከዛ በኋላ ወላሂ የካፊር ስጋ ቤት ገብተው ይበላሉ። ይሄ መሰላ የካፊር ስጋ መብላት ይቻላል አይቻልም የሚል ራሱን የቻለ መሰላ ነው። ግን እነሱ በግልጽ የሙስሊም ስጋ ቤት እያለ እነሱ ሄዱ የካፊር ስጋ ቤት ገብተው ይበላሉ። ይሄን ደረጃ የደረሱ ናቸው ተክፊሮች የሚባሉት ማለት ነው። እዛም ኸዋሪጆችም ተክፊሮችም አንድ ናቸው። የት አካባቢ ሰዎች ናቸው? ኦሮሞ ስለማውቀው አስለን በደንብ አውቀዋለሁ። ባህር ዳር ሄጃለሁ፣ እዛ ቀርቻለሁ። እነ ሼህ መሐመድ ሰይድ ላይ እነ ሼህ ሀሰን ላይ ቀርቻለሁ። እነ ሼህ ሀሰን ገላ ላይ ቀርቻለሁ። እኔ እነ ሼህ አህመድ ሰዒድ ምናምን አውቃቸዋለሁ። ሼህ ሐሰን ገላ ታውቃቸዋለህ? ሼኽን ቀርቼባቸዋለሁ እኔ ሂጄ ኪታብ አስቀርቶኛል። እነሱ አህሉ ሱናዎች ናቸው። እነሱ አስለን ግን እንደዚህ አለመለየት ነው፣ አለመለየት። ለምሳሌ شوف አሁን እነሱ ጋር ያለው ወድዑ ትንሽ ይለያል። ያኒ እንትን ባህሪ እዛ ሀገር ያለው ይለያል። ለምሳሌ ሱፊዮች አሉ እዛ ሀገር ላይ በግልጽ አህሉ ሱናና እነዛ ኩራፊዎች ተብለው የሚጠሩ ጀማዎች አሉ። እነዚህ ኩራፊዎች በግልጽ ቤቶቹ እኮ አልኩሽ። አሁን እኔ የምለው እነዚህ ኩራፊዎች የሚባሉ ሱፊዎች ናቸው። እነዚህ እዛ ሀገር ደግሞ ያሉ ሱፊዎች በጣም ለየት ይላሉ። ያኒ ምሳሌ ዋናዎቹ ክደትን እንደዚህ ሲጋታን እስቲዓና ምናምን በግልጽ የሚጠሩ ሰዎች ናቸው። ያኒ ካላህ ውጭ ያለ ነገር መጠራት አለበት ምናምን የሚሉ ናቸው። በትክክል አንድ ሙሽሪክ ያረደው ሙሽሪክ መሆኑ ካወቀን لا يجوز لنا أن نأكل። ሙሽሪክ ያ ነገር ካረደ ሙስሊም ከሆነ ካረደው እንበላለን እኛ አንድ ሰው ሙስሊም ነው ካለ خلاص ሙስሊም ነው፣ የውስጡን አላህ ነው የሚያውቀው። ያን ሰውዬ ግን በግልጽ በትክክል ካፊር ያኒ ሙስሊም ብሎ ከአላህ ውጪ ጋር የሚለምን ከሆነ ሽርክ የሚሰራ ከሆነ ይሄ ካፊር ነው፣ የሱ ያረደው ነገር አንበላም። ግን ከዛ ውጪ ግን አንድ ሰው ሙስሊም ነው ከተባለ ይሄ ያልኩኝ ይሄ እኮ ፋህም በትክክል አለመረዳት ምስልምና ያረደው ምሳሌ ያረደው ያ ነገር ሙስሊም ነው ካፊር ሙስሊም ነው ሙስሊም ነው የሚለው ምሳሌ የሆነ ምግብ ቤት ሙስሊም ቤት አሁን እናንተ ቤት ተጠሩ እንግድነት እናንተ ቤት ያሉት አባትሽ ሊያርድ ይችላል። ይሄ አባት ልጅ ደግሞ እኛ ሙስሊም ነው ማለት ምሳሌ ስማቸው መሐመድ ነው አብደላህ ሙስሊም ናቸው خلاص ያኒ በቃ እኛ በዛሂሩ ነው ምን ፍርድ የምንሰጠው ሙስሊም ነው ሙስሊም ነው خلاص እንበላለን ያረደውን። ግን እሱ ሽርክ ካለበት ካላህ ውጪ ያለን አካል የሚለምን ከሆነ ካላህ ውጪ ላለ አካል የሚያርድ ከሆነ ይሄ ሰውዬ እሱ ያረደው ነገር አንበላም። አላህ ይጠብቀን ነው። ይሄን በግልጽ ያላወቅነው ነገር ያኒ ሙስሊም ከሆነ እንበላለን። ግን ያ እስልምናውን የሚያፈርስ ነገር በግልጽ ከታየበት ደግሞ ያን ነገር አንበላም እኛ። ግን ሸባዎች ደግሞ የሚያደርጉት ይሄን ነገር አይለዩም። በቃ የነሱ ቡድን ወይም ደግሞ እነሱ የሚያውቁ ሰው ብቻ ካረዱ ይበላሉ፣ እነሱ የማያውቁ ሰው ደግሞ ካላረደ አይበሉም። ይሄ ደግሞ ትክክል አይደለም። ይሄ ትክክል አይደለም። አስላን በሐዲስም እኮ አለ። حتى ረሱል ሰለላሁ ዐለይሂ ወሰለም እኛ የሆነ ቦታ እንሄዳለን ምግብ ይቀርብልናል ሲሉ ብሉ ነው አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ምን አስጠያየቀ? አስለ ሌላ ነገር ነው። የካፊር ስጋ መብላት አይቻልም አይቻልም? ጥያቄ ያለኝ የካፊር ስጋ መብላት ይቻላል አይቻልም? የኪታብ ሰዎችን እነሱ ያሉትን መብላት ይቻላል። ከነሱ ውጭ ያሉት ጥያቄ አሁን መጀመሪያ ቀስ በቀስ መልሶልኝ። ኪታብ ሰዎች ያሉት መብላት ይቻላል፣ በዚህ እንስማማለን? ይቻላል። በዚህ ተስማማን። እሺ እህታችን ተስማማሽ? አሁን መጀመሪያ የጠየቃች መልስ ብቻ ነው የምፈልገው። የአህል ኪታብ ያረደው መብላት ይቻላል አይቻልም? ይቻላል። ተስማማን? خلاص። ሁለተኛ ጥያቄ ይመጣል። አህል ኪታቦች ኢትዮጵያ ውስጥ አሉ ወይስ የሉም የሚለው አህል ኪታብ ማለት እነማን ናቸው? ኪታብ ምናምን የሚከተሉ ያው ይሁድና ነሳሮች ማለት ነው። አዎ አንዳንድ ዑለማዎች የሚሉት እነዚህ አሁን ካፊሮች እነዚህ አህል ኪታቦች አሁን የሉም ሀገራችን ላይም የሉም ነው የሚሉት። ኢዘን ከዛ ውጪ ያሉት መብላት አይቻልም የሚሉት ከፊሎቹ። ግን እዚህ ጋር ሼክ ፎዛን የሚናገሩትና ሌላ ዑለማዎችም ያለው ትክክለኛው እንትን ማለት ነው። ለምሳሌ አስለን አላህ Subhanahu Wa Ta'ala ረሱሉን ሲልኩ እነዛ የሁዶችና ነሳሮች እነሱ መጽሐፍን ቀይሯል አልቀየሩም? በረሱል ሰለላሁ ዐለይሂ ወሰለም ጊዜ እነዛ የሁዶችና ነሳሮች መጽሐፋቸውን ቀይሯል አልቀያየሩም? ما هذا أهل الكتاب ብሎ ነው የሚጠራቸው አላህ Subhanahu Wa Ta'ala። ኢዘን አሁንም እኛ ጋር ያሉትም እነዛ አህል ኪታብ ነው የሚባሉት። እንደዛ ይላሉ እንደ ሼክ ፎዛን ማለት ነው።
እና አሁን ኢትዮጵያ የታረደው የካፊር ያረደው መብላት ይቻላል የሚል ከሆነ ወላሂ ያኒ ይሄን ነገር እናንተ ሼክ ኢልያስን ጠይቋቸው። ሼክ ኢልያስ ኢንሻአላህ በዝርዝር ይናገራሉ። አስለን እኔ የምለው ግን ሐታ ክርስቲያን ያረደውን ክርስቲያን ካረደው እበላለሁ። ክርስቲያን ያረደው መብላት ይቻላል ነው የምለው፣ ግን አልበላም። ይቻላል አለው ግን አልበላም። ለምን? የሙስሊሞች ስጋ አለ። ለምን ምን አስቸጋገረኝ? ችግር አለብኝ ሄጄ ክርስቲያን ስጋ መበላ። ግራ እንዳይገባቸው አንዳንዴ አዳዲስ አዳዲስ ነገር ሳመጣባቸው ምናምን ለምን ተብሎ አሁን ለምሳሌ ለዓመት በዓል ካረዱ አይቻልም። ለዓመት በዓል ከታረደ አይቻልም። ለዓመት በዓላቸው ካረዱ አይቻልም። ይሄ ሽርክ ነው። ይሄ አይቻልም። ምሳሌ ለመስቀል ምናምን ምናምን የሚባል የሚያወሩት ይሄ አይቻልም። አስላ ይሄ መብላቱ አይቻልም። ግን ለምሳሌ normally ሰርግ ላይ ምናምን ለነገር አሁን ይሄንም እኮ እያወቀ አይደል ረሱል አላህ ተዓላ አህል ኪታብ ላይ የጠራቸው በረሱል ሰለላሁ ዐለይሂ ጊዜ መከፋፈላቸው ረሱል አልነገሩንም እንዴ? እንዴ ኢሳን ምንድነው መርየም ኢሳን ምን እያሉ እያመለኩ አልነበሩም እንዴ? ከፊሎቹ ዒሳ ኢብኑ መርየምን አምላካችን እያሉ አልነበሩም እንዴ? አላህ ተዓላ ثالث ثلاثة እንዳትሉ እያላቸው አልነበረ እንዴ? አይደል ሶስት እንዳትሉ እናንተ ኢላሃችሁ አንድ አላህ ብቻ ነው እያላቸው አለ። ዑዘይር የሚያመልኩ ሰዎች እንዳሉ አላህ አልተናገረም እንዴ? ማሃዳ ግን ያኒ አህል ኪታብ ምግብ መብላት እንደሚቻል የተናገረው አላህ ተዓላ ረሱል ሰለላሁ ዐለይሂ ወሰለም ያስተማረው ነው። አሁን ደግሞ አሁን ይሄ ለእናንተ ነው የምለው፣ ግን ለጀማሪ ለምሳሌ ዩኒቨርሲቲ ላይ ያሉ አስታውሳለሁ። አንተ አሁን እኔ እንደዚህ ዑመር እንደዚህ ያለን ብላችሁ አንዷ ልጅ ጠይቅ ደውላ እናንተ ጋር የክርስቲያን ስጋ መብላት ይቻላል እንዳትሉ፣ አዎ ይቻላል ካላችሁ ጉዳችሁ ፈላ። ሙባሸረተን እቺ ካፊር ነች የምትሏቸው የምትባሉት እንዳትሉ እንደዛ። አሁን ግን እናንተ ለምሳሌ አሁን እኔ እንደሚቻል ሸርዓን ትክክለኛ ሁክሙን ነገርኳቸው። ግን አንዳንድ ምሳሌዎች አሁን የሚነገረው በእውቀታችሁ ልክ ነው የሚነገራቸው። እኔ አስታውሳለሁ ዩኒቨርሲቲ ላይ እያለን ይሄ ጥያቄ ጠይቅ ሁሌ ተደጋግሞ የምንጠየቀው ጥያቄ ይሄ ነው። ዩኒቨርሲቲ ላይ የደብረ ብርሃን ዩኒቨርሲቲ የተማረን እኔና ኡስታዝ ሰዒድ የምንጠይቀው ጥያቄ ሁሌ ይሄ ነው። እኛ የምንለው ምን ነበር ታውቃላችሁ? አይቻልም ነው የምንላቸው። የክርስቲያን ስጋ መብላት ይቻላል? አይቻልም። የሙስሊም ስጋ ቢጠፋ እንዴ አይቻልም፣ እንዳበላ የሙስሊሞቹ ብቻ ብላ ነው የምንለው። ተግባባ? ይሄ ያኒ መጀመሪያ ለአዋሞች የሚሰጥ ትምህርት ነው። ማለትም ይሄ ምንድነው ከምን አኳያ ነው? ከሸሪዓው አኳያ ነው። ይሄ አስል ስለ ሰላት የማያውቅ፣ ስለ አቂዳው የማያውቅ፣ ስለ ሲያም ስለ ጾም በትክክል የማያውቅ የክርስቲያን ስጋ መብላት ይቻላል የምትል ከሆነ ቀስ በቀስ ከክርስቲያኖች ጋር ወላና ወልበራ ያደርጋል። ያኒ ለክርስቲያኖች ያለው ጥላቻ ይቀንሳል። ከዛ በኋላ አንድ ናቸው ወንድሞቻችን ናቸው ይላል ትንሽ ቆይቶ ማለት ነው። ግን ትክክለኛው ሁክም እውቀትን እየጨመረ ሲሄድስ ላ አስሉ ሁክሙ ይሄ ነው። የክርስቲያን ስጋ መብላት ይቻላል፣ ግን የሙስሊሙ ስጋ ቤት ካለ ለምን የክርስቲያን ስጋ ቤት ገብተን እኛ የምንበላው? خلاص ما يحتاج። ተግባባን ወላ ግራ ገባችሁ? አቦ ምንድን ነው እሱ? ምን የሚሉት? እኔ ሼህ ሐሰን ገላን በደንብ አውቃቸዋለሁ፣ ቀርቼባቸዋለሁ፣ አስቀርቶኛል። እነ ሼህ መሐመድ አወልም አስቀርቶኛል፣ አውቃቸዋለሁ። ዑመርም ምናምን ከሆነች እነሱም ያውቁኛል በትክክል። አሁን በትክክል የምታውቅ ሐታ እነሱ እነ አማን ኢብራሂም የሚባል ጓደኛ ያለ እዛ የምታውቂ ከሆነ ማለት ነው። አማን ጓደኛዬ ነው። አማን በጣም ወደው ጓደኛችን ነው። አሁን ሾፊ አሁን አንድ ከጎንደር የሚመጡ ተክፊሮች አሉ። ገብቶሻል? እነሱ ይመጡና ተክፊሮች ግዴታ ባህር ዳር ከመጡ እነዛ ኩራፊዎች ጋር መግባት አይችሉም፣ አይገቡም ኩራፊዎች ጋር። ቀጣይ ማን ጋር? እነ ሼህ ሐሰን ጀማዎች ነው የሚገቡት። እዛ ሲገቡና የነዚህን ባህርን ያሳያሉ እንጂ በትክክል ሼህ ሐሰን ለምሳሌ የክርስቲያን ስጋ መብላት እንደ ይቻላል ብዬ ነው ይህን ጥያቄ አላስታውስም መጠየቄ። ግን እኔና አማን ሙራጃ ስናደርግ እንደዚህ ነው የምንተዋወቀው። አማን ያለው አቋም የኔ አቋም ነው ያለው፣ አውርተናል በዚህ ዙሪያ ላይ። አሁን እነሱ መቼም የክርስቲያን ስጋ እኮ ሁኔታው አሁን በአጠቃላይ አሁን እኮ እኔ አሁን ቅድም ያስቀምጡት ቃይዳ አለ።
አንድ ሰው አዋም ሰው መጥቶ የክርስቲያን ስጋ መብላት ይቻላል ብሎ የሚጠይቋችሁ እኮ ምን ነው የምትሉት እናንተ? ይሄን ተናግሬ ያለው ያ ያረደው ሙስሊም ከሆነ خلاص እንበላለን እኛ። ከዛ በኋላ ሙስሊም ምን አይነት ሙስሊም ነው ምናምን ካለን የማንበላው በአላህ የሚያጋራ ሙስሊም ባዩ ማለት ነው። ሙሽሪኩ ምሳሌ ሙስሊሞች ብሎ ሙስሊሙን ብሎ ራሳቸው የሚጥሩ ከዛ በኋላ ከኢስቲጋሳ የሚያደርጉ ሌላ አካል የሚያርዱ የሉም፣ ለጅን የሚያርዱ የሉም፣ ለአውሊያ የሚያርዱ የሉም። እነዚህ ሙሽሪኮች ናቸው፣ አይበላም። ሽርክ የሚሰሩ ከሆነ አይቻልም። አሁን ሽርክ የሚሰሩ ከሆነ ሽርክ አልአክበር የሚሰሩ ከሆነ አይቻልም እነሱ ያረዱትን ነገር መብላት። ይሄ ደግሞ መቼ ነው? ያ ሰውዬ የሚሰራው ስራ ሽርክ መሆኑን ካወቀ ነው። ግማሹ ጃሂል ነው ላያውቅ ይችላል። ግን ያ ነገር ሽርክ መሆኑን ካወቀ ከዛ በኋላ ደግሞ ተነግሮት ሁጃ ከቆመበት በኋላ قامت عليه الحجة بعد انتفاء الموانع ያ ነገር ካወቀ በኋላ ያ ነገር የሚያርድና የምትመለክ ከሆነ የሱ ያረደው ነገር መብላት አይቻልም። ግን ለምሳሌ already አንድ ሙስሊም ነኝ ብሎ ስሙ አብደላ ሙሐመድ የሆነ ሙስሊም ነኝ ካለ እሱ ካረደ እንበላለን እኛ ምን ያጠያይቅ? ለምሳሌ የተለያየ ሀገር ይሄዳሉ ጉዞ ባህር ዳር፣ ከባህር ዳር አሁን እኮ በጣም የሚገርመው ባህር ግማሽ ወጣቶች አሁን እንደዚህ የምትያቸው ወጣቶች የተወሰኑት ማለት ነው ከባህር ዳር ሲወጡ አዲስ አበባ ሲገቡ ምግብ ቤት ዝም ብሎ ነው የሚበሉት። ተግባባ። ባህር ዳር ላይ እቺን ባህር ዳር ላይ ያሉ ግማሽ ወጣቶች ማለት እነዚህ አሁን አንቺ የምታያቸው ወጣቶች የተወሰኑት ማለት ነው ባህር ዳር ላይ ይሄ የሙስሊም የሙሽሪክ ስጋ አንበላም ይላሉ። አናውቅም ያረደው ምናምን ብሎ አይበሉም አይደል? እራሳቸው ግን አዲስ አበባ ሲሄዱ ለስራ ቢሆን ለሌላ ጉዳይ ሙስሊም ስጋ ቤት ካዩ ገብተው ይበላሉ። ለምንድን ነው አዲስ አበባ ሲመጡ የሚበሉት? አዲስ ባህር ዳር ሲሆን ደግሞ የማይበሉት? والميزة الثانية ሁለተኛ መለያቸው አህሉ ሱነት ወልጀማዓ አህሉ ሱነት ወልጀማዓ የተባሉበት ሌላኛው ሁለተኛው أنهم እነሱ أهل الجماعة የጀማዓ ሰዎች ናቸው። ለምን? لاجتماعهم በመሰባሰባቸው ነው። على الحق በእውነት ላይ يعني መሰባሰብ ከተባለ የተፈለገበት በሐቅ ላይ መሰባሰብ እንጂ በቢድዓና በሽርክ ላይ አይደለም። አንዳንድ ዳዒ ባዮች የሚባሉት ኢትዮጵያ وغير ذلك ላይ ለምሳሌ የኛን መሰባሰብን የሚቃረኑ እነዚህ ሰለፊዮች ወላሂ ትላንትና ነው ሙሐደራ አዳምጬ በጣም አዘንኩኝ ሲሳደብ ማለት ነው። እነዚህ ሰለፊ ባዮች ሰነፎች እያለ የሚሳደበው የሆነ አንድ አብዱልመሊክ ሁሴን የሚባል አፍሪካ ቲቪ ላይ የሚመጣ ልጅ ባለፈው ስለዚህ ጉዳይ ተናግሮ ረድ ሰጥቶበት ዝም አለ። ደግሞ በዚህ ሳምንት ደግሞ አዲስ የለቀቀው ንግግር አለ። እነዚህ ሰለፊዎች የሚባሉ ሰነፎች ነው የሚለው። ከዛ አልፎ ደግሞ ተውሂድ ተውሂድ የሚሉት ምናምን ይላል። شوف ይሄ ተውሂድን ራሱ إنكار እያደረገ ነው። المهم እነዚህ ጀማዓ የሚባሉት ሐቅ ላይ የተሰባሰቡ ናቸው። كما قال ابن عباس الجماعة ما كان على الحق ولو كنت وحدك ነው ያለው። ብቻህን ብትሆን በሐቅ ላይ ከተሰበሰብ ከሐቅን ከያዝ ጀማዓ የሚባለው ይሄ ነው እንጂ ጀማዓ የሚባለው ብዛትን አይደለም የሚታይበት፣ የሰው ብዛት አይደለም የሚታይበት። አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም የትም ቦታ ላይ ቁርአንና ሐዲስ ላይ ብዛትን አሞግሶ አያውቁም። ብዛት በጥሩ ነገር ተሞግሶ አይታወቅም። ብዛት የሚታወቀው በመጥፎ ነገር ነው። وإن تطع أكثر من في الأرض يضلوك عن سبيل الله ነው የሚለው። ብዙ ሰዎችን የምትከተል ከሆነ ከትክክለኛው መንገድ ያጠፉካል ነው የሚለው አላህ Subhanahu Wa Ta'ala። በል ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ይላሉ ነብይ ይመጣል ተከታዮች ሁለት ሰው ብቻ ሆኖ ونبي وليس معه أحد። አንዳንድ ነብዮች ደግሞ ይመጣሉ እነሱ የሚከተል ማንም ሰው የለም። طيب ይሄ ነብይ በትክክል ወደ እስልምና አልጠራም እንዴ? ይሄ ነብይ ወደ እስልምና ሰዎች ኡማውን አልጠራም እንዴ? ጠርተዋል። ግን ምንድነው ብቻውን ነው የሚመጣው። إذن እዚህ ጋር ብዛት አይደለም የሚፈለገው ሐቅን መያዝን ሐቅ ላይ ማድረግን። ከዛ መልኩ ደግሞ መሰባሰብ ጀማዓ የሚባለው ለምሳሌ ቢድዓን የሚሰራ ሰው፣ ሽርክን የሚሰራ ሰው፣ ኮራፋትን የሚሰራ ሰው ከአህሉ ሱና ጋር አንድ ነው ማለት አይቻልም። መቼስ እሳትና ውሃ አንድ ቦታ ስለማይቀመጡ እኛ እንሰባሰብ ከተባለ መሰባሰብ ያለብን ምንድነው? واعتصموا بحبل الله جميعا በአላህ መንገድ። ሐብል የተባለው ምንድነው? كتاب الله وسنتي الإسلام ይሄ ነው እንጂ መውሊድን እያከበረ ከኔ ጋር አንድ ሊሆን አይችልም። ሽርክን እየሰራ ከኔ ጋር አንድ ሊሆን አይችልም። ቢድዓና ኩራፋትን እየሰራ ከኔ ጋር አንድ ሊሆን አይችልም። ሐቅና የሚሰባሰበው ምንድን ላይ ነው? ጀማዓ የሚሆነው በሐቅ ላይ ነው። أنهم እነሱ أهل الجماعة اجتماعهم على الحق وعدم تفرقهم ባለመለያየታቸው ነው ጀማዓ የሚባሉት። ሐቅ ላይ ተሰብስበው ባለመለያየታቸው وعدم تفرقهم ጀማዓ ይባላል። بخلاف በተቃራኒ الفرق الأخرى በቀሩት ደግሞ ሌላ ቡድኖች የምናይ ከሆነ እነሱ لا يجتمعون አይሰባሰቡም፣ على حق በእውነት ላይ አይሰባሰቡም። وإنما يتبعون የሚከተሉት أهواءهم ስሜታቸውን ነው። فلا حق يجمعهم ምንም ሐቅ የለም እነሱም ያሰባስባቸው። የራሳቸው ስሜት ነው። ሁሉም የራሱ ስሜት አለው፣ ይሄም ስሜት አለው፣ ያም ስሜት አለው፣ ይሄም ሀሳብ አለኝ ይላል። ሀሳቦቹን የትኛው ሀሳብ እንደሚከተሉ ራሱ አይታወቁም። ስሜታቸውን የሚከተሉ እንጂ ሐቅን ይዞ በሐቅ ላይ በጀማዓ ላይ ይሰባሰባሉ ማለት። አራተኛው የፍርቀተ ናጂያ ሌላኛ ስሟ أنها እሷ ጣኢፋ ቡድን ነች፣ አልመንሱራ የተታገዘችና ያኒ አላህ የሚያግዛት ቡድን ነች አሉ። ኢላ ቅያም ሰዓ እስከ ቅያማ ድረስ። ኢላ ቅያም ሰዓ የተባለው እዚህ ጋር እስከ ቅያማ ስትቆም አይደለም። እዚህ ጋር በቀደም ነገራቸው የፈለኩት እቺ ነች። ኢላ ቅያም ሰዓ ማለት ቅያማ እስክትቆም ማለት አይደለም። ቅያማ የምትቆመው በሐዲስ እንደመጣው በማን ላይ ነው? በፉጃሮችና በኩፋሮች ላይ ነው ቅያማ የምትቆመው። ወኢላ ቅያማ ከመቆሟ በፊት ሪህ ትመጣለች፣ ያኒ የሆነ ንፋስ ይመጣል። ያ ንፋስ ምን ታደርጋለች? ሙእሚኖችን የሙእሚኖችን ሩሖችን ሁሉ ታወጣለች፣ ይዛ ትሄዳለች። ከዛ ምድር ላይ አላህ አላህ የሚል የለም፣ ያኒ ካፊር ብቻ ነው ያለው። ከዛ በኋላ ቅያማ በእነሱ ላይ የምትቆመው እንጂ በሙእሚኖች ላይ ቅያማ አትቆምም። ቅያማ ከመቆሙ በፊት አየር ትመጣለች፣ ሪህ። ያቺ ሪህ የሙእሚኖችን ሩህን ይዛ ትወጣለች። ከዛ በኋላ ካፊር ብቻ ዓለም ላይ ይቀራል። በእነሱ ላይ ነው ቅያማ የምትቆም። إذن إلى قيام الساعة ከተባለ እስከየት ነው? ያ ንፋስ እስከ መጨረሻው ንፋስ ነው የተፈለገበት እንጂ ቅያማ እስክትቆም አይደለም። ከቅያማ ትላልቅ ምልክቶቹ ንፋሷ ስትመጣ ማለት ነው። ሪኋ ስትመጣ ያቺ ስትመጣ ነው إلى قيام الساعة የተባለው እንጂ እስከ ቅያማ መጨረሻው ያኒ እስከ ليس إلى النفخة إلى ጥሩባው እስከሚነፋ አይደለም። ጥሩባ የሚነፋ ማን ላይ ነው? ኩፋሮች ላይ የሚነፋ። أنها طائفة ቡድኖች መንሱር አላህ የሚያግዛት إلى قيام الساعة እስከ ቅያማ ማለት እስከ ሪሖ ድረስ ማለት ነው። لأنها እሷ ስለሆነች ነች لأنها نصرت እሷ يعني አግዛለች دين الله የአላህ ተዓላ ሃይማኖትን فنصرها አላህ سبحانه وتعالى አገዛት። كما قال تعالى አላህ እንዳለ إن تنصروا الله እናንተ አላህ የምታግዙ ከሆነ የምትነስሩ ከሆነ ينصركم አላህ سبحانه እናንተን ያግዛቸዋል። ለዚህ ነው ولهذا ለዚህ ነው قال فيها النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم ያሉት ምን አሉ? لا يضرهم እነሱን አይጎዳም፣ من خذلهم እነሱን ያሳነሰ፣ ولا من خالفهم እነሱን የተቃረነ፣ حتى እስከ يأتي እስኪመጣ أمر الله የአላህ ትእዛዝ يعني ያኛው ሪሑ ማለት ነው። يعني ቅያማ አይደለም አሁንም የተፈለገው ያኛው ሪሑ ያ ንፋስ መጥቶ የሙእሚኖችን ሩህ ይዞ እስኪወጣ ድረስ ማለት ነው። ተዓላ የበላይ የሆነው ጌታ ወሁም እነሱ على ذلك በዚህ መንገድ ላይ ሆኖ ማለት ነው። በአጠቃላይ ሼክ ፈውዛን የጠቀሱት አህሉ ሱነት ወል ጀማዓ ወይም ደግሞ ፍርቀቱ ናጂያ ስሞቻቸው እነዚህ ናቸው። ባጭሩ ማዕናው ይሄን ነው የሚመስለው ማለት ነው። እኔ ደግሞ ጨመርኩላችሁ አህሉል አተር ይባላሉ። ያኒ አተር ማለት ፋና ማለት ነው። ፋና ማለት ያኒ የሰሃቦችን የሰሃቡ የረሱል ሰለላሁ ዐለይሂ ወሰለም ፋና የሚከተሉ ማለት ነው። ለዛ ነው አህሉል አተር ይባላሉ። የረሱል ሰለላሁ ዐለይሂ ወሰለም ፋና የሚከተሉ ይባላሉ። አተር ማለት ፋና ማለት ነው። ከዛ ደግሞ ሰለፊዩን ይባላሉ፣ ሰለፎች ይባላሉ። ለምን ሰለፎች ተባሉ ከተባሉ ያለፉትን እነ ሰሃባን እነ ረሱልን ስለሚከተሉ። ሰለፈ ማለት በቋንቋ ደረጃ ያለፈ ማለት ነው። ሰለፍ ከተባለ በቋንቋ ደረጃ ያለፈ ማለት ነው። ያለፈ። እነዚህ ደግሞ ሰለፊዮች የሚባሉ ደግሞ ወደ አለፉ ሰዎች ራሳቸውን የሚያስጠጉት ያኒ ረሱልን ሰሃቦችን የሚከተሉ ማለት ነው። አንድ ሰው ራሱን ሰለፊይ ነኝ ብሎ ራሱን መጥራት ይቻላል። كما قال ابن تيمية لا عيب على من أظهر منهج السلف وانتسب إليه بل يجب قبول ذلك بالاتفاق. አንድ ሰው ራሱን እኔ ሰለፊይ ብሎ ራሱ መጥራቱ ችግር የለውም አሉ። ምንም አይብ የለበትም ይላሉ። بل يجب قبول ذلك بالاجتماع بل بالإجماع بل ያን ነገር መቀበልና እኔ ሰለፊይ ነኝ ብሎ ራሱን መጥራት ግዴታ ነው የሚሆነው ይላሉ። ይሄ ደግሞ ማለታችን በሁሉም ቦታ ላይ በመጽሐፍ ላይ እኔ ሰለፊ ሰለፊ ብሎ ይጻፍ እያለን አይደለም። ወይ ነው በገባን በወጣ እኔ ሰለፊ ነኝ እኔ እኮ ሰለፊ ነኝ በሉ ማለታችን አይደለም። ግን መንሀጅ ሰለፊን ወደ ራሳችን እናስጠጋለን። መንሀጅ ሰለፊን እንወዳለን። እኛ ሰለፊዎችን የምንከተለው እኛ ሰለፎች ነን፣ አፎ እኛ ሰለፎች የምንከተለው፣ እኛ ደግሞ ሰለፊዮች ነን። ያ ደግሞ አስፈላጊ ከሆነ ለምሳሌ የሆነ ቦታ ላይ ቢድዓ ከበዛ ሁሉም አህል ሱና አህል ሱና የሚል ከሆነ እቺ ሰለፊያ የምትለዋን ቃል አይሉም። إذن እኔ ከነሱ ለመለየት እኔ ሰለፎችን ነው የምከተለው፣ እኔ ሰለፍይ ነኝ ካልኩኝ ይሄ ምንም አይብ የለበትም። ይሄ ምንም አይብ የለበትም። አንዳንድ ሰዎች ምን እዚህ ጋር ሽብሃ የሚያመጡ ለምሳሌ አላህ Subhanahu Wa Ta'ala هو سماكم مسلمين ይላል። አላህ እኮ እናንተን የሰየመው ሙስሊሞች ብሎ ነው የሰየማችሁ ይላል። ትክክል ነው። እዚህ ጋር ታዲያ አላህ ሙስሊሞች ብሎ የሰየመ ይዘን አህል ሱና ነን ሰለፊ ብሎ መጣራት አይቻልም። እዚህ ጋር ምን ይሆናል? ራሱን ከፍ ከፍ ማድረግ ነው የሚሆነው፣ ራስን ማጥራት ነው የሚሆነው ይላሉ። በትክክል የሚረዱ ከሆነ አንድ ሰው ሙስሊም ብሎ ራሱ የሚጠራ ከሆነ ራሱን እያጠራ አይደል? فلا تزكوا أنفسكم እያለ አላህ Subhanahu Wa Ta'ala። ግን እዚህ ጋር ከካፊሮች አላህ ይለይ ሲፈልግ ምን አለ? هو سماكم مسلمين አለ። إذن እኛ ደግሞ ከቢድዓ ሰዎች ለምሳሌ ከእኽዋኖች፣ ከተብሊጎች وغيرهم ከነዚህ ለመለየት እኛ ሰለፎች መንገድ ነው የምንከተለው፣ እኛ ሰለፎች ነን ሰለፊዮች ነን ካለን ይሄ ምንድነው? ምንም አይብ የለበትም። ሌላኛው ጠቀስኩላችሁ አህሉል ሐዲስ ነው። የሐዲስ ሰዎች ያኒ ይሄ የተፈለገበት የረሱል ሰለላሁ ዐለይሂ ወሰለም ሐዲስን የሚከተሉ የነሱ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሚሰሩ ሰዎች ሁሉ አህሉል ሐዲስ ተብሎ ይጠራሉ። ከነ ኢማም ቡኻሪ፣ አህመድ وغير ذلك እስከ መጨረሻው እስከ ዘመናችን ያሉት ማለት ነው። በአጠቃላይ የዛሬ ትምህርት እዚህ ላይ ይሄን ይመስላል። ጥያቄ ካላችሁ ጠይቁ፣ ከሌለ እዚህ ላይ እናቆማለን። ወላሁ አዕለም።